ሰላም ሰላም፣ የክርስቶስ ቤተሰቦች በሞላው ዓለም የምትገኙ የጌታ ሰላም በረከት ባላችሁበት ይብዛ። የአምላካችን ስም ከፍ ይበል። ስለዚህ ዘመን ጌታን እጅግ አድርጌ አመሰግናለሁ። እንደዚህ ወንጌልን የምንሰብክበት በፌስቡክ፣ በዋትሳፕ፣ በዙም፣ በተለያዩ መንገዶች፣ በቴሌቪዥን ወገኖቼ የእግዚአብሔርን የክርስቶስን ወንጌል እንሰብክ። እግዚአብሔር ይህንን እድል ስለሰጠ፣ ይህን ጊዜ ስላመቻቸ እግዚአብሔር ስም ብሩክ ይሁን። በሞላው ዓለም የምትገኙ ቅዱሳን በድጋሜ እላችኋለሁ፣ ሰላም ለእናንተ ይሁን ባላችሁበት። ዛሬም እግዚአብሔርን ቃል ይዤ መጥቻለሁ። ክብር ለእግዚአብሔር ይሁን። እንግዲህ መስማት ከእግዚአብሔር ቃል ነው። መስማትም ከእግዚአብሔር ቃል ነው። ያው እምነትን ይሰጣል እግዚአብሔር ቃል። ስለዚህ ከእግዚአብሔር ቃል እንሰማለን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቃል ፈዋሽ ነው። ቃሉ የከበረ ነው። ስለዚህ በእግዚአብሔር በቃሉ ውስጥ አልፎ ይባርከናል፣ ይፈወሰናል፣ ይታደገናል። ክብር ለእግዚአብሔር ይሁን። ስለዚህ ይህንን መዝሙር ከኔ ጋራ አዝማቹን እንዘምራለን። ክብር ለእግዚአብሔር ይሁን። አንተን ካገኘ ሰው ምን ይሆናል የሚለው መዝሙር እንዘምራለን። Original መዝሙሩ የወንድማችን የዮሴፍ ነው። እግዚአብሔር ስም የተባረከ ይሁን። አንተን ካገኘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? አንተን ከያዘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? የልቤ ማረፊያ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። የልቤ ማረፊያ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። አባቴስ ማለት እንዳንተ ነው፣ ወዳጄስ ማለት እንዳንተ ነው። አሳድገኸኛል ከእጅህ እየበላሁ፣ ሰው ሆንኩት ባንተ ነው። ይህንን ልብ አይረሳም፣ ይህንን ልብ አይረሳም፣ ይህንን ውስጥ አይረሳም፣ ይህንን። ተመቸኝ ቤት ተመቸኝ፣ ተመቸኝ ጉያው ተመቸኝ፣ አልመለስም ወደ ኋላ፣ የግብፅን ሽንኩላ አልበላ፣ ቃል ኪዳን ገባው ለራሴ፣ አመልክሃለሁ ኢየሱሴ። ተመቸኝ ቤት ተመቸኝ፣ ተመቸኝ ጉያው ተመቸኝ፣ አልመለስም ወደ ኋላ፣ የግብፅን ሽንኩላ አልበላ፣ ቃል ኪዳን ገባው ለራሴ፣ አመልክሃለሁ ኢየሱሴ። አባቴስ ማለት እንዳንተ ነው፣ ወዳጄስ ማለት እንዳንተ ነው። አሳድገኸኛል ከእጅህ እየበላሁ፣ ሰው ሆንኩት ባንተ ነው። ይህንን ልብ አይረሳም፣ ይህንን ውስጥ አይረሳም፣ ይህንን አልረሳም፣ ይህንን ልብ አይረሳም። አባቴስ ማለት እንዳንተ ነው፣ ወዳጄስ ማለት እንዳንተ ነው። አሳድገኸኛል ከእጅህ እየበላሁ፣ ሰው ሆንኩት ባንተ ነው። ይህንን ልብ አይረሳም፣ ይህንን ውስጥ አይረሳም። አሜን። አገነነ ለኔ ምሕረቱ፣ አገነነ ለኔ ምሕረቱ፣ ገኖልኛል ለኔስ ምሕረቱ፣ ገኖልኝ ለኔስ ምሕረቱ፣ አገነነ ለኔ ምሕረቱ፣ አገነነ ለኔ ይቅርታው፣ ገኖልኛል ለኔ ምሕረቱ፣ ገኖልኛል ለኔ ምሕረቱ። አሜን። አገነነው ለኔ ይቅርታው፣ አገነነ ለኔ ፍቅሩ፣ ገኖልኝ ነው ለኔ ይቅርታው፣ ለምሕረቱ። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። የእግዚአብሔር ምሕረት የገነንላችሁ፣ እግዚአብሔር ያሳደጋችሁ፣ እግዚአብሔር ከየት እንዳነሳችሁ ወገኖቼ፣ ሁል ጊዜ ምናልባት በዚህ ሰዓት ተስፋ በመቁረጥ ውስጥ ያላችሁ እህቶች፣ ወንድሞች፣ አባት የለኝም፣ እናት የለኝም፣ እኔ የተጣልኩ ሰው ነኝ። ምናልባት በዚህ ሰዓት ጎዳና ላይ ልትኖሩ ትችላላችሁ። እግዚአብሔር ወገኖቼ ከጎዳና ማንሳት ይችላል። ምናልባት በሕመም ውስጥ በበሽታ ውስጥ ልትኖሩ ትችላላችሁ። እግዚአብሔር ወገኖቼ መፈወስ ይችላል። በዚህ ሰዓት የሚበላ የሚቀመስ የሌላችሁ ሰዎች አላችሁ። እግዚአብሔር ያስባል። እኔን እግዚአብሔር ከታች ነው ያነሳኝና ስለዚህ ይህ ዝማሬ ሕይወቴን ለእኔ ሕይወቴ ስለሆነ የዘመርኩት የእግዚአብሔር ስም የተባረከ ይሁን። ከእኔ ጋር የእግዚአብሔርን ቃል እናያለን። ላይቭ ላይ ያላችሁ ቅዱሳኖች እግዚአብሔር ይባርካችሁ። የገባችሁት ብሩካን ናችሁ፣ ተባረኩ። የእግዚአብሔር ስም የተባረከ ይሁን። እንግዲህ ይሄ ዛሬ አራተኛ ክፍል ነው። ተከታታይ 3 ቀናት 3 ጊዜያት ላይ እየተናገርኩ ያለው እግዚአብሔር ወይ ደግሞ በእኔ አልፎ እየተናገረ ያለው የእግዚአብሔር ቃል ምንድን ነው? ሰይጣንን አትስሙት የሚል ነው። ዛሬውም እዚሁ ነው የሚቀጥለው። አራተኛ ዛሬ የሰይጣንን ሽንገላውን አትስሙ በሚል ርዕስ እናገራለሁ። እዛው ከዛ ክፍል ሳልወጣ ሌላኛው ሰይጣን ሸንጋይ ነው። እንግዲህ መሸንገል ማለት ምን ማለት ነው? የሽንገላ ትርጉም እውነት ያልሆነ ነገር ያወራል ማለት ነው። ማለት ይሄ ሽንገላ ማለት በመጽሐፍ ቅዱሳችን ከራሱ ከመጽሐፍ ቅዱስ ነው የምንተረጉመው። ሽንገላ ማለት ውሸት ማለት ነው። ያልሆነውን ሆኖ መገኘት ወይ ደግሞ ግብዝነት ማለት ነው መሸንገል። ስለዚህ ሽንገላ ሳይወዱ እወዳለሁ እንደማለት ማለት ነው። ስለዚህ ሽንገላ የሰይጣን ባህሪ ነው። አንዱ የዲያብሎስ ባህሪ ነው። በኢያሱ ምዕራፍ 9 ሄደን ስንመለከት ተመሳሳይ ነገር እናያለን። እና ኢያሱ እግዚአብሔር ከሙሴ ቀጥሎ አመራሩን የሰጠው ለኢያሱ ነው እና ተተኪ አድርጎ እግዚአብሔር እስራኤልን እንዲመራ፣ እስራኤልን ወደ ተስፋ ቃል እንዲያገባ እግዚአብሔር ከሙሴ ቀጥሎ ያስነሳው ሰው ሙሴ ነው። ማነው? ኢያሱ ነው። ባሪያን ኢያሱን አደፋፈር ብሎት እግዚአብሔር አምላክ በሙሴ ተናግሮት ሙሴም እጁን በጫነ ጊዜ የጥበብ መንፈስ በኢያሱ ላይ አረፈ ይላል። ስለዚህ ኢያሱ በጣም ፈሪ ነው። ግን እግዚአብሔር አምላክ ቀጣዩን ሕዝቡን ወደ ተስፋ ቃል የምታስገባው አንተ ነህ ብሎ መሪነቱ ለሱ ነበር የሰጠውና ይሄ እንግዲህ ትሁት ነው፣ በጣም ታማኝ ነው፣ የሙሴ አገልጋይ ነው። በተለይ ትዕግስቱ እኔ የኢያሱ ይገርመኛል። ሙሴ 40 ቀንና 40 ሌሊት በእግዚአብሔር ፊት ጾም ጸሎት ቆይቶ ሲመጣ እግዚአብሔር ወደ ተራራው ላይ ሲጠራ ሙሴ ከዛ እስኪመለስ ድረስ የሚገርማችሁ ኢያሱ ከዛ አይወርድም እና ታማኝ ነው። እሱን በጣም ታማኝነቱ ይገርመኛል። እና እንደምታውቁት እንግዲህ ተራራ ሜዳ ማለት ቤት አይደለም፣ ምቹ አይደለም፣ ብርድ ነው። ቀንም ሌሊትም ተራራ ላይ መቆየት በእግዚአብሔር ፊት እንግዲህ እግዚአብሔር ለነ ሙሴ የሰጠው ለነ ኢያሱ የሰጠው በጣም እጅግ የሚገርም ነው። እና እግዚአብሔር መሪነቱን ለኢያሱ ነበረ ስጠ ያለው እና ኢያሱ እንግዲህ ከሙሴ ተረክቦ ህዝቡን እየመራ በሚሄድበት ሰዓት ላይ 9 ላይ መተን ስንመለከት የገባዖን ሰዎች ወደ ኢያሱ መጡ ይላል። እና የመጡት የገባዖን ሰዎች ከሩቅ የመጡ መስሏቸው፣ እጅግ ከሩቅ አገር እንደመጡ መስሎ ያረጀ ጫማ አንደኛ አደረጉ። ሁለተኛ የሻገጠ እንጀራ ያዙ። ሶስተኛ በአቅማዳቸው ወይን ጠጅ ያዙ እና ስለዚህ አራተኛ ያለቀ ልብስ ለብሶ እነዚህ ሰዎች ወደ ኢያሱ መጡ እና መጥቶ እንደዚህ ነበረ ያሉት፣ ከእኛ ጋር ቃል ኪዳን ግቡ፣ እግዚአብሔር ከእናንተ ጋር እንዳለ አውቀናልና፣ እግዚአብሔር ምድሪቱ ለእናንተ አሳልፎ ሰጥተዋልና፣ ስለዚህ ዝናችሁን ከሩቅ ሰምተን ነው የመጣነው፣ እንዳታጥፉን፣ እንዳትዋጉን፣ ከእኛ ጋር ኪዳን አድርጉ፣ ስለዚህ ብሎ ነው የመጡት። እና በኋላ ህዝቡ እግዚአብሔርን ሳይጠይቅ ኢያሱም ሆነ ወይም ደግሞ መሪው ኢያሱም እንደገና ደግሞ የእስራኤል ሕዝብ አለቆችም እግዚአብሔርን ሳይጠይቁ እነሱ ካመጡት የእንጀራ የሻገተውን እንጀራ በሉት ይላል። አስቀድሞ ያሉትን ነው ያመኑት። የገባዖን ሰዎች ያሉትን አመኑ። እውነት ነው። እነዚህ ሰዎች በቃ እግዚአብሔር ለእናንተ ያደረገውን የኤርትራን ባህር እንዴት እንደከፈለ፣ ዮርዳኖስን እንዴት እንደከፈለ፣ እግዚአብሔር ከእናንተ ጋር እንዳለ፣ እግዚአብሔር ምድሪቱ ለእናንተ እንደሰጠ ዝናችሁን ሰምተን ነው የመጣነው። ቃል ኪዳን እንገባለን። ስለዚህ ለእኛ ቃል ኪዳን ግቡልን፣ እንዳታጠፉን ብሎ ነው ይሄንን ወደ ኢያሱ የመጡት። እና በዚህ ሰዓት ኢያሱ እግዚአብሔርን አልጠየቀም። ሕዝቡም ይላል መጽሐፍ ቅዱሳችን ኢያሱ ምዕራፍ 9 ሄዳችሁ ስትመለከቱ ሕዝቡም እግዚአብሔርን ሳይጠይቁ ወይ ደግሞ መሪዎቹም እግዚአብሔርን ሳይጠይቁ ከኢያሱም ጭምር እነሱ ካመጡት እንጀራ ወስዶ በሉ። አንደኛ እንጀራውንም ወስዶ በሉ ይላል። ሁለተኛ ደግሞ ከእነሱ ጋር ኪዳን አደረጉ። አናጠፋችሁም፣ ለዘላለም ከእኛ ጋር ትኖራላችሁ። ስለዚህ አናጠፋም ብሎ ኪዳን ገቡ። ይህን ኪዳን ካደረጉ በኋላ የጥንት ኪዳን ደግሞ እጅግ ከባድ ነው እና ኪዳን እንደ አሁኑ ዘመን ኪዳን የማይተማመኑ ጓደኞች በየወንዝ ዳር ይማማላሉ የሚባል አንድ የእኛ ሀገር ተረት አለ እና እንደሱ አይደለም። የጥንት ሰዎች ቃል ኪዳን ገቡ ማለት ገቡ ነው። በእግዚአብሔርና በሰው ፊት ስለሚገቡ ለኪዳናቸው ይኖራሉ። ስለዚህ ኪዳን አስደረጉ። ኪዳን የጥንቱ ዘመን ኪዳን አንድ ሰው ኪዳን ካደረገ ያ ኪዳን የጸና ነው። ሰው ከተሳለ ያንን ስለት ይፈጽማል። የጥንት ሰዎች በጣም በዚህ ታማኝ ናቸው። ይህንን አደርጋለሁ ካሉ ያደርጋሉ። ይህን ስለት ከተሳሉ እሰጣለሁ ካሉ ይሰጣሉ። ከእነሱ መካከልም ስለት ተስሎ የፈጸመችው እህታችን ሐናን ታዩታላችሁ። እግዚአብሔር ልጅ ከሰጠኝ ለአንተ እሰጣለሁ አለች። በታማኝነት እግዚአብሔር ላለው ነገር እግዚአብሔር ልጅ ስጣት መልሳ ለአንተ ቤት እሰጣለሁ ብላ የሚገርማቸው ሁሉ በ2 ዓመት ወስዳ ሰጠች። ምክንያቱም ሰው ወደ እጁ ሲገባ ያሳሰዋልና። ሌላ ቦታ ሄዳችሁ ስትመለከቱ በክዳን የማይጸኑ ሰዎችንም ስትመለከቱ ሐዋርያ ሥራ ምዕራፍ 5ም ላይ ሄደን ስንመለከት ሰዎች በክዳናቸው የማይገኙ ክዳናቸው የሚሰብሩ ሰዎችን ባልና ሚስት ሐናንያ ሰጲራን ታዩታላችሁ። የሰይጣን ሽንገላ ያሸነፋቸው፣ የዲያብሎስ ሽንገላ ያሸነፋቸው የተረቱ ሐዋርያቱ ዘመን ላይ እግዚአብሔር እጅግ ታምራት በሚያደርግበት ዘመን ላይ መሬታቸውን እየሸጡ ለሐዋርያት እያመጡ ይሰጡ ነበረ። ሐዋርያትም ገንዘቦቻቸውን እያመጡ በሐዋርያት እግር ያስቀምጡ ነበረ ይላል መጽሐፍ ቅዱሳችን። ስለዚህ ሐናንያና ሰጲራም ባልና ሚስት ናቸው። እነሱም በገዛ ፍቃዳቸው መሬት ሽጠን እናመጣለን ብሎ ኪዳን ገብቶ ነበር። ሰው ሁሉ ኪዳን እየተነሳ ሲመዘገብ እና እኔም በሬ ሽጬ አመጣለሁ፣ እኔም ፈረሴን ሽጬ አመጣለሁ፣ እኔም ያው መኪና ያለው መኪናውን ሽጬ አመጣለሁ፣ ቤት ያለው ቤቴን ሽጬ አመጣለሁ በሚልበት ጊዜ ለሐዋርያት በገዛ ፍቃዳቸው ነው እና ይህን በሚያደርጉበት ጊዜ እነሱም ይህን አድርጎ ነበር። ግን በኋላ አናንያ ሰጲራ ቤቱ መሬቱን ከሸጡ በኋላ ከመሬቱ ላይ ከሸጡት ገንዘብ ላይ አስቀርቶ አመጡት ይላል። እና ከሸጡ በኋላ አሳሳቸው ብሩ ወደ እጃቸው ሲገባ፣ ምክንያቱም ያሉት ከአፋቸው ላወጡት ለታማኝነት ለቃሉ መኖር ሲያቅታችሁ ታዩታላችሁ ብሎት ነበሩ። ግን ገንዘብ ወደ እጃቸው ሲገቡ አሳሳቸው መሰለኝ። በኋላ ግን ግማሹን ገንዘብ አስቀርቶ ነበር ያመጡትና እግዚአብሔር መንፈስ በጴጥሮስ ላይ ሆኖ ስለምን እግዚአብሔርን አታላችሁ? ስለምን ሸነገላችሁ? ለምን ትሸነግላላችሁ? እግዚአብሔርን ትሸነግሉ ዘንድ ሰይጣን ለምን ይህን በሀሳብ ያስገባ? መሬቱን ለዚህን ያህል ብር ነው የሸጥከው ብሎ እግዚአብሔር በጴጥሮስ በኩል ሆኖ መንፈስ ቅዱስ አናንያን ባለቤቷን ያናገር ነበር። እና የዛን ጊዜ እኮ ወገኖች እውነት መናገር ይችል ነበር። ነገር ግን ሰው የሚያወራ መሰለው። በጴጥሮስ ውስጥ ሆኖ በቅዱስ ጴጥሮስ ውስጥ ሆኖ የእግዚአብሔር መንፈስ ነበረ የሚያወራው። ማምለጥ ይችል ነበረ፣ መዳን ይችል ነበረ። እና በኋላ ምን አለ? አዎ ለዚህን ያህል ነው የሸጥኩ አለ። ኦ እንግዲህ መንፈስ ቅዱስን ለምን ታታልላለህ ስል ይህንን እኔን ሳይሆን ያታለልከው መንፈስ ቅዱስን ነው። በገዛ ፍቃድ ነው መሬታችን ሽጠን ገንዘቡን እናመጣለን ያላቸው። ለምንድን ነው የሸጠውን ገንዘብ በሙሉ አምጥተህ ለምን አልሰጠም ነው ያለው። ሽንገላ ማለት ምን ማለት ነው? ያሉትን ክዳን አለማድረግ ማለት ነው። ውሸት ማለት ነው። ሽንገላ በአጠቃላይ ትርጉሙ ውሸት ማለት ነው። ማለት ይሄ የማይኖሩትን እንደማኖር ግብዝነትና ሽንገላ አብሮ ይሄዳሉ። ስለዚህ ለምን ዋሸ አለ እሱ። ለምን ዋሸ? ከመሸጣችሁ በፊት መሬቱ ያንተ አልነበረም? ሙሉ ለሙሉ እኮ መከልከል ትችላለህ። አልሰጥም ማለት ትችላለህ። ያንተ እኮ ነው፣ ማንም ያስገደደ የለም። በገዛ ፍቃዴ ነው ቃል ኪዳን የገባ። ስለዚህ ካሳሳ በፍጹም መጥተህ ነው በቃ ሀሳብን ቀይሬያለሁ ማለት ትችላለህ። ማንም ያስገደደ የለም። ግን ለምን የእግዚአብሔር መንፈስ ለምን ትዋሻለህ ነበር ያለው። ይህም በሚልበት ጊዜ ወድቆ ሞተ ይላል ሐዋርያ ሥራ ምዕራፍ 5 ላይ ስንመለከት ሽንገላ ሰይጣን በዚህ ሰው ውስጥ ክፋት አስገባ።
ክፉ ሀሳብ አስገባባቸው። ስለዚህ 3 ሰዓት ላይ ደግሞ ባለቤቱ ሚስቱ መጣች ይላል። ሰጲራ የምትባለው ደግሞ የአናንያ ሚስት መጣች ይላል። እና አሁንም ስትመጣ እንግዲህ ከፊትና ከኋላ ነው የመጡት። እሷ ደግሞ 3 ሰዓት ላይ መጣች ይላል። እና 3 ሰዓት ላይ ደግሞ ስትመጣ ጴጥሮስ አሁንም ጠየቀ፣ መሬቱን የሸጣችሁ ለዚህ ያህል ገንዘብ ነው አላቸው። እሷም ደግሞ ምን አለችው? ባለቤቷ እሷን ሳይነግር ከገንዘቡ ላይ እንዳስቀረ አላወቀችም። አዎ አለች። አንቺና ባልሽ እግዚአብሔርን ታታልሉ ዘንድ ሰይጣን ለምንድን ነው ውስጣችሁ ይህንን ሀሳብ ያገባባችሁ? እንግዲህ ባልሽን የቀበሩ ጎበዛዝቶች ገና መንገድ ላይ ናቸው፣ አንቺንም ጨምሮ ይቀብሩሻል የሚል መልእክት ተናገረ። በዛን ሰዓት እሷም ወድቃ ሞተች ይላል። እና ምንድን ነው ካላችሁ ወገኖቼ፣ ስስት ራሱ የሰይጣን ነው። ቃል ኪዳን መስበር ወይ ደግሞ ኪዳንን ማፍረስ ውሸት ነው ማለት አንዱ የሰይጣን ባህሪ ነው። ስለዚህ እዛ ቦታ ስትመለከቱ እነዚህ ሰዎች ያስቀመጡትንም ገንዘባቸውንም ሳይበሉ ነው የሄዱት። በጣም እዛ ቦታ ላይ የሚገርመኝ እኔ የጥንቱ ክርስቲያኖች ወገኖች፣ የጥንቱ ክርስትና እግዚአብሔርን በመፍራት ነው የሚሄዱት። አይሸነግሉም፣ አይዋሹም። ለሰው ፊት አይደለም የሚኖሩት፣ ለእግዚአብሔር ነው የሚኖሩት። ስለዚህ እዛ ቦታ ላይ ስትመለከቱ ባለቤቷ እንኳን ሞቶ ወገኖቼ እድር ጥሩምባ አልተነፋም እና እከሌ ሞቷልና ቅበሩ አልተባለም። ለወዳጅ ለዘመድ አልተነገረም። ወስዳችሁ ቅበሩ ነው ያሉት። እንዲህ አይነት ውሸታም ሰው አያስፈልግም። እንዲህ አይነት ሰው ካለ ሌላውንም ስስት ያስተምራል፣ ሌላውንም ይበክላል። አንዳንድ ጊዜ ሐኪሞች ሄዳችሁ checkup ስታደርጉ ወይ ስትመረመሩ አንደኛ ጡትሽ ላይ ካንሰር አለ እና ይሄ ካንሰር ያሳያል፣ ይሄ ካልተቆረጠ ወደ ሌላ ሰውነትሽ ይሄዳልና ወይም መቆረጥ አለበት ወይ ደግሞ እግር ላይ ገንግር አለ እና ወደ ሌላው ሰውነት እንዳይተላለፍ ቁረጡ ይላሉ። ምክንያቱም ሰውየውም በሕይወት ለማትረፍ ነው፣ ወደ ሌላው ሰውነት እንዳይሄድ። እነዚህ እንዲህ አይነት ህዝብን የሚበክሉ ስስታም ሆኖ ይሄ ሰይጣን የሚጠቀማቸው ነው፣ ሌላውንም እንደዚህ እንዳያለማምዱ ነው። እንግዲህ እግዚአብሔር ቦታ ላይ እግዚአብሔር እርምጃ የወሰደው ለምንድን ነው ካላችሁ፣ ሰው ውሸታም እንዳይሆን፣ ሰው በሰይጣን እንዳይነዳ፣ የሰይጣንን ሽንገላ ሰው ሰምቶ በሰይጣን ሽንገላ ሌሎቹም እንዳይሄዱ ፈሪሃ እግዚአብሔር እንዲኖር ነው። እግዚአብሔር ወገኖቼ ሰውን መግደል ራዕይ የለም፣ ዓላማ የለም። ምክንያቱም ሌሎች እንዲማሩ ለትምህርት ነው። እዛ ቦታ ላይ ሐናንያና ሰጲራ ሰይጣን አታለላቸው። ሰይጣን ይህንን ሀሳብ ለምን አስገባባቸው? ሰይጣን ወገኖቼ ክፉ ነው። ሌላው ሰይጣን ወገኖቼ በአስቆሮቱ ይሁዳ ውስጥ ይላል፣ ሰይጣንም ክፉ ሀሳብ አገባበት ይላል። ኢየሱስ ክርስቶስን በ30 ብር ይሸጥ ዘንድ በአስቆሮቱ ይሁዳ ውስጥ ሰይጣን ክፉ ሀሳብ አስገባ ይላል። አያችሁ፣ ቅድም ጴጥሮስ ሲገስጸው ሰይጣን ለምን በልባቸው ይህንን ክፉ አስገባ አለ። ስለዚህ አስቆሮቱ ይሁዳ ወገኖቼ ይኸውላችሁ ክርስትና ወገኖቼ ክርስትና በትክክል መሄድ ነው። ክርስትና መዘመር፣ ማምለክ፣ መስበክ እንደኔ አይደለም። በትክክል እንደ እግዚአብሔር ሀሳብ መኖር ነው። ይኸውላችሁ አስቆሮቱ ይሁዳ ከመሪው ከኢየሱስ ከዋናው ከጌታ ጋር ሆኖ ወገኖቼ ሰይጣን ክፉ ሀሳብ ካስገባ ተመልከቱ። ከእግዚአብሔር ልጅ ከክርስቶስ ጋር እኮ ነው ያለው። ሰይጣን ሀሳብ አገባበት። ለምን? ኢየሱስን በ30 ብር አሳልፎ እንዲሰጥ እምቢ ማለት ይችላል። ጌታ ኢየሱስ ክርስቶስ ደግሞ የሰው ልጅ አሳልፎ ለሚሰጠው ወዮለት፣ ለዛ ሰው ባይወለድ ይሻል ነበር እያለ እየተናገረ ወገኖቼ no ማለት ይችል ነበር። እየተናገረ መለኮት እያወራ ተመሳሳይ ወገኖቼ እንደዚህ በሰይጣን ሽንገላ የተበላ ሰው ደግሞ ሌላውንም ሄዳችሁ ስትመለከቱ የአቤል ወንድም ቃየልን ታዩታላችሁ። ዘፍጥረት ምዕራፍ 4 ላይ ሄዳችሁ መልካም ብታደርግ ፊትህ የሚያበራ አይደለምን ይል ነበረ እግዚአብሔር። እየገሰጸ ነበር። ፊትህ ለምን ጠቆረ? ለምን ተናደደ? ሶስት ነገር ነው። ለምን ተናደደ ቃየል? ለምን ተቆጣ? ፊትህ ለምን ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለምን? አየ ሰይጣን እየነዳ ነበር። ቅናት። ሌላኛው ወገኖቼ በዚህ ሰው ውስጥ ደግሞ የምታዩት ሰይጣን ቅናት አገባበት። ወንድሜ ለምን ከኔ በለጠ? እህቴ ለምን ከኔ በለጠች? ወገኖቼ ይሄ ነው ደግሞ ይሄ curse ነው ወገኖቼ። መጽሐፍ ቅዱስ እንደዚህ ይላል፣ በልባቸው በአፋቸው በልባቸው ክፋት ይዞ አመፅ ይዞ በልባቸው ይረግማሉ፣ በአፋቸው ይረግማል ይላል። ይህንን ወገኖቼ የእግዚአብሔር ቃል ማስታወስ ስለሆነ እንደዚህ ይላል። የሚገርም ነው። ስለዚህ ይሄ ሰው ለምን ተናደደ? እግዚአብሔር መጽሐፍ ቅዱስ ሲናገር እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየል አልተመለከተም። ይሄ ቅናት ምንድን ነው ካላችሁ ሰይጣን እዚህ ሰውዬ ውስጥ ቅናት አስገባ። የሸነገለው ለምን ወንድሜ ካንተ በለጠ?
አያችሁ፣ እግዚአብሔር ወደ ወንድሙ መስዋዕት ተመለከተ። ስለዚህ ለምን የእሱን ተቀብሎ የኔን ለምን እምቢ አለ ብሎ ነው በንዴት የተነሳው፣ በቁጣ የተነሳው፣ በሽንገላ የተነሳው። አሸነፈ ሰይጣን። ምን ችግር አለው ወንድሙ ቢበለጥ እንኳን ያንተን ተቀበለ፣ አንተ ማለት እኔ ነኝ ለምን አላለም? ይብለጥ ለምን ከኔ ትብለጥ ለምን አላለም? ቅናት አያችሁ። ስለዚህ ወንድሙ ላይ ተነስቶ እግዚአብሔር የተናገረ ወገኖቼ ወንድሙን ሜዳ ወስዶ ለብቻ ገደለው። እግዚአብሔር ተው እያለ እየተናገረ፣ ስለዚህ ጴጥሮስ እንደዚህ መንፈስ ቅዱስን ለምን ዋሻችኋል? ለምን ሸነገልክ? ሰይጣን ትልቁ ወገኖቼ በእግዚአብሔር ሐሳብ ላይ ነው ሰዎችን ማስነሳው። ሰይጣን ሸንግሏቸው የበላቸው ወገኖቼ አገር ምድር ይቆጥራቸው። ሸንጋይ ነው እሱ፣ አታላይ ነው እሱ። ሌላም ቦታ አስቆሮቱ ይሁዳን ሄዳችሁ ስትመለከቱ አንድ ጊዜ ኢየሱስ በምድር ላይ በነበረ ሰዓት ላይ አንድ ሴት የአልበጥሮስ ሽቶ አምጥታ በኢየሱስ ክርስቶስ ላይ እግሩ ላይ ሰበረችው ይላል። ከዛ አስቆሮቱ ይሁዳ እንደዚህ አለ፣ ይሄ ሽቶ ተሽጦ ለብዙ ድሆች የሚሰጥ ነው። ለምን አንድ ሰው ላይ ይፈሳል? ለምን ዋጋ ቢስ ይሆናል? ቢያንስ ጠርሙሱን እንኳን እንጠቀምላ፣ ወይም ደግሞ ሽቶን አርከፍክፈን ጠርሙሱን እንሸጥ ነበረ ለቆራሪያ። ለምንድን ነው ብሎ ተናደደ፣ ተቆጣ። ወገኖቼ እዛ ቦታ የምትመለከቱ ለድሃ የራራ ይመስላል፣ ለድሃ የቆመ ይመስላል። መጽሐፍ ቅዱሳችን ሌሎቹ አራቱ ሶስቱ ወንጌላውያን ስለ እሱ ግልጽ አድርጎ አልጻፉልንም። ነገር ግን ጻፉ ዮሐንስ እንደዚህ ብሎ ጻፈ። ሌባ ስለነበረ ይሄንን አደረገ ይላል። ከሚገባው ገንዘብ ሁሉ አስቆሮቱ ይሁዳ ይሰርቅ ነበር ይላል። በዚህ አጋጣሚ ድርጅትን የሚሰርቁ፣ ቤታችሁን የሚሰርቁ ወገኖቼ፣ አንዱ ከአንዱ መሰራረቅ ራሱ ኃጢአት ነው። ባለትዳር ሆናችሁ አንቺ ገንዘብሽን በስውር ማንም ሳያውቅ ለቤተሰብ መርዳት ወይ ደግሞ ባለቤትሽ ሳያቅ ባንክ ውስጥ መቀርቀር ወይ ደግሞ ባልም አንተም ደግሞ ባለቤትን መደበቅ፣ ባለትዳር ሆናችሁ መሸዋወድ፣ እሱ ያንተን ገንዘብ አታውቅም፣ እሱ ያንተን ወገኖቼ ከባድ መሸነጋገር፣ ይሄ ከባድ ደግሞ ሌላኛው ወገኖቼ መካካድ፣ ሌላኛው ሴት ወገኖቼ አስጠብቆ አገባሻለሁ ብሎ ደግሞ ዘመናትን አስቆጥሮ እሷን ጥሎ ወደ ሌላ ዞር ማለት፣ ይህም ከባድ ወንጀል ነው። ወገኖቼ ውል ተፈራርሞ ያንን ውል ማፍረስ፣ ቤት ከሸጡ በኋላ ያንን ቤት ደግሞ ማን ያውቃል ብሎ ሁለት፣ ምክንያቱም በቅንነት ሰዎቹ ከተፈራረሙ በኋላ የዛ ውሉን ወይ ደግሞ ይደብቁታል። መቼ ገንዘብ ተቀብሎ ማን አንተ ስጣየ መቼ ማን ሰጠ ብሎ ይካካዳል። ይሄ ደግሞ አመፅ ነው። አሁን በዚህ ዘመን የምታዩት የአመፁ የሴጣን ተንኮል ሽንገላውን ተመልከቱ። ስለዚህ አስቆሮቱ ይሁዳ ለድሃ የራራ ይመስላል አይደለም፣ ነገር ግን ሌባ ስለነበረ ይላል። ሴጣን ወገኖቼ ሸንጋይ ነው። ለዚህ ነው የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ለምንድን ነው ካላችሁ በሴጣን የሚታለሉ፣ በሴጣን መታለል፣ በሴጣን መሸንገል ወገኖቼ፣ ሌላው ለምንድን ነው የሰይጣንን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ልበሱ መጽሐፍ ቅዱስ የሚለው ያለ ጊዜ ይገላል። እሱ ገዳይ ነው። አያችሁ፣ ሐናንያና ሰጲራ ያለ ጊዜ ነው የሞቱት። ያም ብር የሸጡትን ብር ሳይበሉ ሞተ። ተመልከቱ፣ አስቆሮቱ ይሁዳም ወገኖቼ ኢየሱስ እንደምታውቁት የገንዘብ ሚኒስትር ነው ይህን ሰው ያደረገው። ኢየሱስ በሚያገለግልበት ጊዜ ብዙ ስጦታ ይመጣል። በተለይ ደግሞ የኢየሱስን አገልግሎት ስትመለከቱ እጅግ ብዙ ሰዎች እንግዲህ ገንዘባቸውን ያመጣሉ። በተለይ ደግሞ ሉቃስ ወንጌል ሄዳችሁ ስትመለከቱ ሴቶችም በገንዘቦቻቸው ኢየሱስን ያገለግሉ ነበር ይላል። ስለዚህ ብዙ ገንዘብ ነው የሚገባው፣ ኢየሱስ አይቆጣጠርም። ስለዚህ ከሚገባው ገንዘብ እየወሰደ ኢየሱስ አልገሰጸም። አንዳንድ ሰዎች ሲሰርቁ ምንም እግዚአብሔር ስላላረገ ምንም አይመስል፣ ሲዘሙቱ ምንም ስላላረገ አይ ምንም ችግር የለም፣ እየዋሹ ምንም ስላላረገ ንስሐ እንዲገቡ ነው የእግዚአብሔር ዝምታ ወገኖች። ከዛ ከክፋት እንዲመለሱ ነው ጊዜ እድል የሚሰጥ። ነገር ግን ገንዘቡን ሲሰጥም ሲሰርቅም ኢየሱስ እያወቀ ዝም ነበር ያለው። ሌባ ስለነበረ ይላል። እና አሁን ደግሞ ሽቶ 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 ለምን ኢየሱስ ላይ ለምን አርከፈከፈች? ለምን ሽቶ ቀባች? እና ብሎ ሙሉ ለሙሉ ደግሞ እሷ ከነጠርሙሱ ነው የሰበረችው ከጌታ አይበልጥም ብላ። ስለዚህ ይሄ ሽቶ ብሸጥ አለ ወደ 300 ዲናር ያወጣል፣ ብዙ ድሃዎችን ከድህነት ያወጣል አለ። ለድሃ አያችሁ፣ ብዙ ሰዎች ወገኖች በ NGO ስም ይበላሉ። በድሃ ስም ድሃ picture አሳይቶ፣ ድሃዎችን አሳይቶ ድሃዎችን support የሚያደርጉ ይመስላሉ። የድሃ ልጆችን ፎቶ ምናምን አምጥቶ ወገኖቼ ይሄ የሚያደርጉ መቼም ብዙዎች አይደለም፣ ግን ጥቂቶች ወገኖቼ እግዚአብሔር የሚፈሩት ናቸው እንጂ አብዛኛው ወገኖቼ በድሃ ስም ነው የሚነግዱት። በድሃ ስም ወገኖች፣ እግር በሌላቸው ስም፣ እጅ በሌላቸው ስም፣ ዓይን በሌላቸው ስም መነገጃ ያደርጉታል። ይሄም አንድ የአጋንንት ሽንገላ ነው። እግዚአብሔር የማይወደው አሰራር ነው። ስለዚህ አስቆሮቱ ይሁዳ ለድሃ የራራ አይመስልም። ነገር ግን ወገኖቼ ከዛን ጊዜ ኢየሱስ በምድር ላይ ከነበረ 3 ዓመት ተኩል የሰበሰበውንም ገንዘብ አልበላም። እንደገና ደግሞ ያችን 30 ብርም አልበላም። ሄዶ ይላል መጽሐፍ ቅዱሳችን በገዛ እጁ ተሰቅሎ ሞተ፣ አንጀቱም ተዘርግፎ ሞተ ይላል መጽሐፍ ቅዱሳችን። አይታችኋል። ስስት። ስለዚህ የሰይጣንን ሽንገላ አትስሙ። ስለዚህ ቅድም ወደ ነገርኳችሁ ቦታ ልመለሳችሁና እንደዚህ ይላል ኢያሱ ምዕራፍ 9 ላይ እነዚህ ሰዎች ከሩቅ የመጡ መሰሉ። አሮጌ ጫማ አደረጉ፣ አሮጌ ልብስ አደረጉ፣ የሻገጠ እንጀራ ያዙ። አቅማዳ በአይበታቸው ወይም ደግሞ በአቅማዳቸው የያዙት ወይን ጠጅ አሮጌ አረጀ አሉ። ከሩቅ ነው የመጣ። ስንመጣ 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 ያደረግነው አዲስ ጫማ ነበረ፣ ይኸው መንገድ ላይ ነው ያለቀው አሉ። ማሳመኛ ይዞ መጡ። ወገኖች፣ ሌላው ሰይጣን ማሳመን ይችላል። በትክክል ያሳምናል። አሳማኝ አሳማኝ ነጥብ። ለዚህ ነው በእግዚአብሔር ፊት ወገኖቼ እንዳንሸነገል ወገኖ በእግዚአብሔር ፊት ወድቀን ትክክል መሆኑን ማረጋገጥ ያለብን። ታዲያ እንዴት ነው ማረጋገጥ የምንችለው? አንድ ጊዜ አንድ ነገር እንትን አልኩ እና አሁን ትዝ አለኝና አንዲትን ሴት አንድ ወንድ ጠይቀው ቶሎ በይ መልስ ስጭኝ፣ መልስ ስጭኝ፣ መልስ ስጭኝ ይላታል። እና በቃ አወከኝ፣ ጊዜ ስጠኝ ልጸልይ እንኳን ስል እምቢ አለኝ፣ ምን ላርግ ምናምን ስትላለች። በቃ ማለት ጸልየሽ ጊዜ ስጭኝ ይልኛል፣ ምን ልበል? እኔ ደግሞ እየጸለይኩ ነው፣ እግዚአብሔር ምንም ውስጤ ላይ መልስ አልሰጠኝም። እግዚአብሔር የምትፈራ ሴት ነች። በኋላ እንዲህ አልኩት፣ አሁንም እውነት አንቺን ለማግባት የሚፈልግ ሰው ከሆነ አሁንም ልጸልይበት አንድ ወር ጊዜ ስጠኝ፣ ልጸልይና እግዚአብሔርን ጠይቄ ነግራለሁ በይ። እውነት ከእግዚአብሔር ተልእኮ ከመጣ፣ አንቺን ለማግባት እውነት ከመጣ አንድ ወር ጊዜ ስጠኝ በይ። ያንቺ ከሆነ ይጠብቃል። ኧረ የራስሽ ጉዳይ፣ እኔ አንድ ወር ደግሞ ጊዜ አልሰጥም። ዛሬ መልስ ከሰጠሽ ምልክቱን ነው። ምን ካልጠፋ ሴት ደግሞ አንቺ ለአንድ ወር ምንድን ነው እንዲህ ማመላለስ ብሎ እንደዚህ አይነት ነገር ከተናገረ እሱ ያንቺ አይደለም፣ ምልክቱ ይሄ ሆነልሽ ብዬ ሸኘዋት እና ያቺ እሱ የቀጠረ ቦታ ሄደች እና ይሄንኑ እኔ ያልኩትን አለች። አንድ ጊዜ ስጠኝ፣ አንድ ጊዜ አንድ ወር ጊዜ ስጠኝ፣ ጸልዬ መልስ እሰጣለሁ። ሂጂ እባክሽ አንቺ ብቻ መስለሽ እንደ ምድር ላይ ሴት ያለች የራስሽ ጉዳይ ደግሞ ልለማመጥሽ እንደ ብሎ ጥሏት ሄደ። ወገኖቼ ከፊቱ ምንድን ነው የሚባለው? ፊትፊቱ የሚባል አለ። ማለት ከፊትፊቱ ከፊቱ የሚባል ነገር አለ። አያችሁ፣ ሸንጋይ ምን አለ እውነተኛ ሰው ቢሆን እኮ ይታግሳታል። ስለዚህ እዚህ ቦታ ስንመለከት እነዚህ ሰዎች ማሳመኛ ነጥብ ይዞ ነው የመጡት። አሳማኙ ምንድን ነው? ያለቀው ጫማ ማስረጃ ነው። አያችሁ፣ ማሳመኛው ሌላ ምንድን ነው? ያ አቅማዳው የተቀደደው ማሳመኛ ነው። ያ የሻገጠው እንጀራ ማሳመኛ ነው። ያለቀው የተቀደደው እላችሁ ላይ የተቀደደው የለበሱት ልብስ ማሳመኛ ነው። ሸነገሉት። እዚህ ቦታ ሽንግላ ነው የምታዩት። ህዝቡ አመነ። ውይ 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 እኔ አፈር ልብላ። ያው የሀገራችን ሰው ታውቃላችሁ። እኔ አፈር ልብላልሽ አይደለም የሚሉት፣ እኔ ራበኝ አይደለም የሚባለው። አያችሁ፣ ሌላም ቦታ ያላችሁ ስትመለከቱ አምኖን የሚባለው ሰው ትዕማንን ወድጃለሁ አለ። ለአንድ ማለት እሱ ሌላው ይኸውላችሁ ትዕማንን ከመውደድ የተነሳ አምኖም የዳዊት ልጅ ነው፣ ትዕማንም የዳዊት ልጅ ነች፣ የንጉሥ ዳዊት ልጅ። ነገር ግን ይሄ ሰው በእህቱ በትዕማን ፍቅር በጣም እጅግ ከስቶ ነበር። አጥንቱ እስኪቀር ድረስ ስጋው ሁሉ አልቆ በላዩ ላይ እጅግ ታሞ በቃ እስኪከሳ ድረስ እስኪሞት ድረስ ከሳ ይላል መጽሐፍ ቅዱሳችን። እና በኋላ አንድ ባላንጀራው የዳዊት ወንድሙ ልጅ የአጎቱ ልጅ አገኘውና እንዴ አንተ ንጉሥ ልጅ ሆነ ለምን ቀን ወደ ቀን ከሳ አለው። እህቴን ትዕማንን ወድጃለሁ አለ። እና ይሄ ደግሞ መካሩ ግፈኛ ሰው እህትማማቾች ናቸው ወገኖች። በአባትና ምናልባት በእናቱ ነው የሚለዩት እንጂ በአባት አንድ ናቸው ትዕማንና አምኖን። እና ይሄ መካሩ ደግሞ ሰይጣን የሚጠቀምበት ሰው ነው። አፉ ላይ ሰይጣን የእሱ አንደበቱ፣ ህይወቱ፣ ኑሮ የሰይጣን ይሄ በሰይጣን የተሞላ የተተበተበ ሰው ነው። ትክክለኛ ሰውም ቢሆን አያችሁ፣ ትክክለኛ ሰው ቢሆን ይገስጻል። አንተ የገዛ እህትን እንዴት መጽሐፍ ቅዱስ ደግሞ ድንጋጌ አስቀምጧል። ማንም እህቱን እንዳያገባ ብሎ መጽሐፍ ቅዱስ አስቀምጧል። ስለዚህ መጽሐፍ ቅዱስ እንዲህ አይነት ብዙ የደነገጋቸው ነገሮች አሉ። ስለዚህ እህቱን ነው ከእህቱ ነው ፍቅር የያዘው። ይሄ በስመ አብ ወልድ መንፈስ ቅዱስ ነው። እንደ ቤተ እምነታችን ጴንጤም ከሆነ በዘንዘም በኢየሱስ የሚባል ወይ ደግሞ ሙስሊም ከሆነ ብስምላ የሚባል ነው። እህቴን አፈቀርኩ ሲባል ሰውየው መገሰጽ ነበረበት። አንተ ይሄ እንዴት እንዲህ አይነት ነገር እንዲህ አይነት no ማለት ነበረበት። ግን ይሄ መካሪው ወገኖቼ፣ መካሪው ሌላ ምክር የምንጠይቃቸው ሰዎችን ወገኖቼ ማወቅ አለብን። ምክር ሄደን የምንጠይቃቸው ሰዎች ራሳቸው ወሳኝ ናቸው። ፈሪሃ እግዚአብሔር ያላቸው ትክክለኛ ወገኖቼ የሚመክሩ፣ እንደ እግዚአብሔር ቃል የሚመክሩ እንጂ አንቺን አንተን ወደ ገደል የሚመሩ ሰዎችን እንዳትሰሙ። ሴጣን በእነሱ በመካሪዎችም ይሰማልና። አንዱ ሴጣን ወገኖቼ እግዚአብሔር በሰው እንደሚጠቀም ሴጣንም እግዚአብሔር በሰው እንደሚጠቀም ሴጣንም በሰው ነው የሚጠቀመው። እግዚአብሔርም በሰው ነው የሚጠቀመው፣ ሴጣንም በሰው ነው። ስለዚህ ይሄ እህቴን አፈቀርኩ ስል፣ የእህቴ ፍቅር ነው ያከሳኝ ስል ምን ብሎ የሚመክር የሚሻል ይመስላችኋል? ምን የመከረ ይመስላችኋል? እንዲህ ብሎ መከረ። በቃ ታምሜያለሁ ብለህ አልጋ አንጥፍና ተኛ። ከዛስ ወደ ንጉሥ ዳዊት ልከህ እንዲህ በለው፣ እህቴ ትማን መጥታ እንጎቻ ጋግራ ከእጇ ብበላ እፈወሳለሁ፣ እድናለሁ ብለህ ላክ አለ። ይሄ ክፋት ተመልከቱ። የሰይጣን ክፋቱን አመፁን አያችሁ። ስለዚህ ይሄ ሰው እሱ ባለው መሰረት፣ መካሪው ባለው መሰረት ታምሜያለሁ አለ። አልጋ ነጠፈለት። ያው ከስቷል። በፊትም አልጋ ላይ ተኛ። እህቴ ትማን መጥታ እንጎቻ ጋግራ ታብላኝ ብሎ ወደ ንጉሥ ዳዊት ደብዳቤ ጻፈ። ከዛ በኋላ ያቺ ሴት፣ ያቺ ምንም ማታውቀው ምስኪን እህቱ መጣች። እኔን ወንድሜ፣ እኔን ከኔ እጅ ከበላ ትፈውሳለህ፣ ኧረ እኔ እጄ ጋግርለታለሁ ብላ ወገኖቼ መጣች። ነገር ግን ሽንገላ ነበር። ነገር ግን ሞት ነበር። ይሄን እሷ አታውቅም። ንጉሥ ዳዊት አያውቅም፣ እሷም አታውቅም። ወገኖቼ ህይወቷን ሊጎዳ እንደሆነ እሷ አታውቅም። በኋላ መጣች። እውነትም ታሟል። ነገር ግን ተንኮል አለበት፣ ክፋት አለበት፣ አመፅ አለበት። ትክክለኛ አይደለም። መጽሐፍ ቅዱሳችን ሲናገር እነሆ በክፉዎች ምክር የማይሄድ እሱ ምስጉን ነው ይላል ዳዊት። ስለዚህ እሱ በመከረው ምክር እቺ ልጅ መጣች፣ እንጎቻ ጋግራ እንከና ብላ አለችው። ወደ እልፍኙ አስገቢ አላት። በቅንነት አሁንም እቺ ሴት ወገኖቼ ወንድሜ ይጎደኛል ብላ እንዴት ታምናለች? ወገኖቼ በዚህ ዘመን ብዙ ሰዎች የሚጎዱት እንደ እኔ አገልጋይ በሆኑት ነው። በቤተ ክርስቲያን ውስጥ እንደ እኔ ፓስተር በሆኑት፣ ነቢይ በሆኑት፣ አገልጋይ በሆኑት ብዙ ሰዎች እግዚአብሔርን ይፈራል ከሚሉት ነው። ብዙ ወገኖቼ፣ እህቶች ወገኖቼ በዚህ አጋጣሚ የሚደፈሩት ባል እያለ ወይ የቤት ሰራተኛውን ይደፍራል አስረግዞ ወደ ጎዳና። ስለዚህ ሁለቱ ትዳራቸው ከሚፈርስ ብላ እሷ አርግዛ ወገኖቼ ጎዳና ላይ ሄዳ ትወልዳለች። ወደ ዛሬ ቡና ቤት የገቡ እህቶችን ወንድሞች እህቶችን ብታዩ በስንት ነገር ሞራላቸው እንትን ወገኖቼ በዚህ ተገደዋል። ከነገርኩ የእኛ አገር ባህል ደግሞ ታውቃላችሁ፣ አይነግርም፣ ውስጥ ነው፣ ሸብጥ ነው። ስለዚህ እቺ ልጅ ምንም የምታውቀው ነገር የለም። ወደ እልፍኝ አስገቢ አላት። እሺ ብላ እልፍኝ አስገባች። እሱ ግን እንዲህ አለ፣ የቤት ውስጥ ያሉትን ወንዶችን ሴቶች ውጡ አላቸው ይላል። እልፍኝ ውስጥ ስታስገባ ከሷ ይልቅ ጉልበታም ነበረና ይዞ ነይ ከኔ ጋር ተኚ አላት ይላል። አያችሁ፣ እሷ ግን እንደዚህ አለችው፣ ወንድሜ አንተ እኮ ወንድሜ ነህ፣ እንዴት እንዲህ አይነት ክፉ ነገር በእስራኤል ምድር ታደርጓል? የማይደረግ ነገር አይደረግም አለች። የማይሆን ነገር ነው አለች። እንዲህ አይነት ነገር ውርድ የወረደ ነገር እናንተ ምን ታስባለህ? ለምን ህይወትን ታበላሻል? ያንተም ህይወት ይበላሻል፣ የኔም ህይወት ይበላሻል። እንደዚህ ከማድረግ በግድ እኔን ከምትደፍረኝ እባክህን ንጉሱን ጠይቅ፣ ፍቃድ ጠይቅ። No፣ በግድ አስገድደህ አትድፍረኝ፣ please ወንድሜ ነህ አንተ ያለችው። ወገኖቼ ከዚህ አይነት ከወንድሟ እንዲህ አይነት ተንኮል ይመጣል ብላ ታስባለች? ዛሬ ወገኖቼ ከቅርብ ወዳጆች ናቸው መርዝ አጠጥቶ የሚገሉት። በትምህርት top የሆኑትን መርዝ ያጠጣሉ። ሴጣን እሳት ይብላው። ወገኖቼ በንግድ top የሆኑትን መርዝ ያበሉታል።
መተት ያሰሩታል። እንዳታገባ መርዝ ወገኖች መተት ያሰራል፣ ወይ በጥርስ ላይ ወይ በክንድ ላይ። ከኔ ውጭ ማንንም እንዳታገባ ስል መተት ያሰራሉ። ዘመኗን በሙሉ ከኔ ውጭ ማንም እኔ ጠይቄ እምቢ ብላለችና ወይ ደግሞ እኔ ጠይቄ እምቢ ብሏልና ብላ ወይ እሱ ላይ መተት ታሰራለች። በዘመኑ ሁሉ ወገኖቼ ሴት እሱ ሲጠይቅ ሴት አታገባ፣ እሺ አትልም። እሷም ወገኖቼ እሱ ወላዩ ላይ ያስደግሟልና ማንም ወንድ ወገኖቼ አይቶ እሷን አይወዳትም። በቃ ቆንጆ ነች እኮ፣ ውበት አላት እኮ፣ ገንዘብ አላት እኮ፣ የተማረች ነች እኮ፣ አስደግሞ አስተብትቦ ያስቀምጣሉ። ሰይጣን ወገኖቼ ተብታብ ነው። ይህንን መንፈሳዊ አይኖቻችሁ ሲከፈት ነው የምታውቁት። ስለዚህ ይሄ ሰው እችን ሰው እየተናገረችው ከእሷ ይልቅ ጉልበታም ነበረና ሕይወቷን አበላሽ፣ ደፈራት ይላል። ያዞ ይዞ በግድ የቤቱን ሰዎች ሁሉ አሳመነ። ማንም ሰው እንዳይናገር ብሎ ወገኖቼ ቤት ውስጥ ያሉትን ሰዎችን እች ልጅ ጮሄች። መጽሐፍ ቅዱስ እንዲህ ይላል፣ ከጮሄች አትሞት ይላል። ድንግሊቱ እች ድንግልነት ጮሄች፣ ኡኡ አለች፣ አፍኗት ከእሷ በላይ ሆኖ አስገድዶ ደፈራት። ዛሬ ወገኖቼ ቤት ይቁጠረው በእንዲህ አይነት። ዛሬ ዘመኑ ደግሞ ክፉ ዘመን ነው ወገኖቼ። ወንዶች ወንዶች የሚደፍሩበት ዘመን ወገኖቼ፣ ክፉ ዘመን። ህፃናት ወንዶች ወንድ ህፃናት የሚደፍሩበት፣ ገና ወገኖቼ ለጋብቻ ያልደረሱ ህፃናት የሚደፍሩበት፣ ለጋ ዕድሜ ላይ 2 ዓመት ላይ 3 ዓመት ላይ ደግሞ ክፋቱ በዛ። በዚህ ሞራናቸው ወድቆ ወገኖቼ ከነገርኩ እንዲህ ያደርጉኛል፣ አንድ ትተነፍስና ገላለሁ የሚሉ አሉ። ስለዚህ ወገኖቼ ማንም ከለላ ስለማይደርስ ቁስላቸውን ይዞ የሚቀመጡ አሉ። እና ከደፈራት በኋላ ይሄ ሰው ህይወቷን ካበላሸ በኋላ በሰይጣን ሽንገላ፣ በዛ በክፉ ሰው፣ ሰይጣን በሚጠቀመው ሰው፣ በዚህ ሰው ምክር ወገኖቼ የዚችን ልጅ ህይወት አበላሽ። ይሄ በእንዲህ አይነት ወንድሞቼ፣ በእንዲህ አይነት ህይወታችሁ የተበላሹ ሰዎች አላችሁ። አይዛችሁ፣ ነገ ሌላ ቀን ነው። ከዚህ ህይወት ከተበላሸ ህይወት እግዚአብሔር ያውጣ። ሞራናችሁ የተሰበረ፣ ከዚህ የተነሳ ቅስማችሁ የተሰበረ፣ ወንድ ስታዩ ምናልባት ወገኖቼ ባመናችሁ ወንዶች የተደፈራችሁ፣ ባመናችሁ ወንዶች ተደፍራችሁ ያረገዛችሁ፣ ከዚህ በኋላ ወዲያ ያላችሁ ወይ ደግሞ HIV ቫይረስ ያሳዛችሁ አላችሁ። አንዳንድ ሰዎች ወገኖቼ ክፉ ነው። HIV ቫይረስ በሰውነቱ እያለ ሰው ሌላ ሴቶችን ይጠይቃል። ለዚህ ነው አሁን ምርመራ የመጣው። አንዳንድ ሰው ለራሱ HIV እያለ ከብዙ ሴቶች ጋር ሄዶ ተኝቶ ወገኖቼ ይበክላቸዋል፣ ይበቀላቸዋል። ሰይጣን ክፉ ነው። ለዚህ ነው የሰይጣንን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር። አሁን ይህንን ክርስቲያን ወገኖቼ፣ ክርስቲያን ምናልባት ወገኖቼ በክርስቶስ ኢየሱስ ያላመናችሁ ሰዎችም ወገኖቼ ይህንን ስሙ ባካችሁ። ስለዚህ እቺ ሴት ወገኖቼ እንደዚህ አለች። በዚህ ሰው ከተደፈረች በኋላ ይሄ ሰው እንዳለ ውጭ አላት፣ ውጭ አላት። ወዴት ነው የምሄደው አለች። ህይወቷን ካበላሸ በኋላ፣ ድንግልናውን ከወሰደ በኋላ ሂጂ አላት። አየ፣ ያፈቀረው ድንግልናው እስኪወስድ ድረስ ነው። አንዳንድ ሰው ወገኖቼ የሚያፈቅረው ሀብት ነው። ሀብት ካለሽ ሀብቱን ካንቺ ሊበላ ነው። ቤት ካለ ቤቱን፣ ውበት ካለ ለውበቱን፣ አማራጭ እስኪያገኝ ድረስ የሚቀመጡ ሰዎች አሉ። ሌላ አማራጭ እስኪያገኝ ድረስ። ግን ይሄ የሚፈልገው ለድንግልናው ነበረ። ድንግልናውን ከወሰደ በኋላ ውጪ፣ እችን ሴት አስወጣት አለ። አሁን በፊት ካረኮ የአሁኑ ይብሳል አለችው እቺ ሴት። ቢያንስ ህይወትን እኔ እኮ አብሬ ከኔ ጋር አገብቴ ምናልባት አብረን የምኖር መሰለን። አንተ የምትፈልገው ለዚች ብቻ ነው። ህይወቷን አበላሽቶ አስወጯታል እችን ሴት አለ። አያችሁ፣ በፊት እኮ ለእሷ እኮ ነው ወገኖቼ የከሳው። በእንዲህ አይነት ወገኖቼ ሞራናቸው ወድቆ ዛሬ መጠጥ ቤት የሚጠጡ ተስፋ ቆርጦ ሁለተኛ ብሎ ወገኖቼ እንዲህ አይነት ተስፋ የቆረጡ እህቶች፣ ወንድሞች በአቅራቢያ የምታውቁ ሆነ እባካችሁ መክራችሁ አንሱ። አይዞሽ በይ፣ ነገ ሌላ ቀን ነው። እቺ ሴት ወገኖቼ ከዚህ ቀደም በለቀኩ ቪዲዮም ለቅቄያለሁ። አሁን ወደ ውስጥ ስለመጣ ነው። ስለዚህ ቀጥታ ሄደችው ወደ ወንድሟ ወደ አብስሎም ነው። አብስሎም እንደዚህ አላት። አቤስሎም ኦ እከሌ ነው አይደለም አላት፣ ስሙን ጠርቶ። አምኖን ከአንቺ ጋር ነበረ አለ። አይዞሽ በልብሽ አታኑሪ አለ። እሱ ጋር ራሱ ጋር አስቀመጠ። ከ3 ዓመት በኋላ እሱ ደግሞ ተበቅለው ያ ሰው ሞተ። ሰይጣን ይሄ ነው ወገኖች፣ አጫረሳቸው። ስለዚህ እና ኢያሱም ጋር ሄዳችሁ ስትመለከቱ ሸነገሉት፣ ዋሹት። በኋላ ግን ከ3 ቀን በኋላ እነዚህ ሰዎች ከሩቅ አገር ነው የመጣ ነው። ያረጀ ልብስ ለብሶ ከሩቅ ነው የመጣ ነው ሰዎች ወገኖቼ። በኋላ ከ3 ቀን በኋላ ሲጠና ጎረቤታሞች ሆኖ ተገኙ። አንድ ጊዜ አንድ ነገር ሰማሁ። አንድ መጽሔት ሳነበው የኦርቶዶክስ ቤተክርስቲያን መጽሔት ወደ ሲኤምሲ አገልግሎት ነበረኝና እየርኩት በሎንቸና ውስጥ ነበርና sorry ሃይገር ነው። እዛ ውስጥ አጠገቡ ሹፌሩ አጠገብ ነበርኩና ይሄ መጽሔት ማንበብ እችላለሁ አልኩትና አዎ አንብብ አለኝ። መጽሔት ነው እና ሲያነበው ምን አገኘሁት? ይሄ ሰው ሌላ ክፍለ ሀገር ወይ ደግሞ እዛ ጎጃም ውስጥ ትዳር የመሰረተ ሰው ነው። ልጆች አሉት። ባለትዳር ነው። አዲስ አበባ ለስራ ይመጣል። ስለዚህ ይመጣና ይችን ያው ቤተክርስቲያን ሲመላለስ ቤተክርስቲያን የእግዚአብሔርን ቃል ለመማር ሲሄድ እዛ ይታወቃል። ሌላ ሴት ባለትዳር ነው፣ ክፍለ ሀገር። እዚህ አዲስ አበባ ስመጣ ለስራ ጉዳይ መጥተው እዚህ ተገናኛት አንዷን እና ሲታወቁ ይችም ያው ትዳር ትፈልጋለች፣ ድንግል ነች። ድንግልናውን ጠብቃ እግዚአብሔር የሰጠኝን ጓደኛ አገባለሁ ብላ የተቀመጠች ሴት ነች። እና በኋላ እሱ ትዳር እንዳልመሰረተ አድርጎ ይቀርባታል። እና እኔ ድንግል ነኝ፣ እኔ ድንግል ነው፣ ድንግል ወንድ ነው የሚያገባው ትላለች። ኧረ እኔም ድንግል ነኝ ይላል እሱ። ኧረ እኔም ድንግል ነው፣ ሴት የሚባል አላቅም፣ በፍጹም ሴት በዞርበት ዞሬም አላቅም፣ ሕያው ብሎ ይምለዋል። እንግዲህ ያው ማላ አይደለም ሰው በማላ ነው የሚያምነው፣ ሌላ በምን ታደርጓላችሁ? እና አሳመናት። ስለዚህ ያው ተዋደዱ፣ ተፋቀሩ፣ ለቤተ ክርስቲያን አጋቡኝ ብሎ ወደ ቤተ ክርስቲያን ሄዶ ወደ ቄሶች ቤተ ክርስቲያን በኋላ እነዚህ ሰዎች ያው እሱም ድንግል ነው እኔም ድንግል ነኝ ስላሉ ሁለቱም ተጋቡ። ከ3 ወር በኋላ ይሄ አዲስ አበባ መጥቶ እንዳገባ ሚስትና ልጆች ይሰማሉ። ቀጥታ ወደ ቤተ ክርስቲያን መጥቶ ይከሳሉ። እና ሲከሰስ በኋላ ፎቶውን ይዞ መጥቶ የሰርግ እዛም ሰርጉ በሰርግ ነው ያገባው። አያችሁ፣ እዚህም መጥቶ እንደገና ደግሞ ይሄ ሰው በሰርግ ነው በተክሊል ነው ያገባው። በኋላ ይቺ ልጅ ወገኖቼ ቀጥታ ሄዳ ለቤተ ክርስቲያን ጮኸች። እግዚአብሔር ይላችሁ ድንግል ነኝ ብሎ ባለትዳር የሆነ ሰው ልጅ የወለደ ሰው እኔን እንዲህ ሲያደርግ እናንተ ሳታጣሩ እኔን እንዴት አሳልፋችሁ ሰጣችሁ ብላ ቤተ ክርስቲያን እንደገና ቄሶችን ትከሳለች። ስለዚህ እነሱ እንደዚህ አሉ። መልስ መጽሔቱ ላይ ነው ያነበብኩት። መልሱ እንደዚህ ይላል። እኛ ምን እናደርግ? የአዳም ልጅ ጨው አይደል አይቀምስ፣ በምን እንወቀው? እኛም አንቺ አምነሽ ያመጣሽውን ነው ያደረግነው። ምን እናደርግ? የአዳም ልጅ ጨው አይደለም አይቀመሳል። አያችሁ፣ የዚችን ልጅ ህይወት አበላሽ። እቺ ልጅ አሁን በእንዲህ አይነት በዚህ አይነት ወንድ የተታለለችው ህይወቷ የተበላሸው ድንግልናዋን ጠብቃ አያቸው በክብር በተክሊል አገባለሁ ብላ የምትጠብቀውን ሴት ልጅ እችን ህይወት ይሄ ህይወቷ ላይ መጥቶ አበላሽ። ልክ ቴማን ህይወት ላይ ይሄ ወንድም አምኖ ገብቶ ህይወቷን እንዳመሰቃቀለ የዚች በንጽህና በክብር ንጽህና እግዚአብሔርን በመፍራት ጠዋትም ማታም እግዚአብሔርን በቅድስና የምትጠብቅ እችን ልጅ ወገኖች በተክሊል አገባለሁ ህይወቷን አበላች። እቺ ሴት ወገኖች ከዛም በኋላ ወንድ የምታምን ይመስላችኋል? ለወንዶች ያላት አመለካከት ይበላሻል። አያችሁ፣ ዛሬ ወገኖቼ አለ ወደዚህ ወደ እኛ ቤተ እምነትም ስትመጡ በጴንጤው መካከል አለ። በሰርግ ድል ባለ ሰርግ አንዷን አፈቀረ። በቃ እግዚአብሔር ሰጥቶኛል አለ። እግዚአብሔርን ስለምፈሩ ይሻላል የድሮ ክርስቲያኖች። አሁን የአዲሱ ትውልድ እንኳን ይሻላል። ሽንገላውን ነው የምላችሁ። ይኸውላችሁ ሽንገላ ሰው ሆኖ ነው የሚመጣው። አትቀምሽም፣ አታውቅም። አየሽ፣ ሽንገላውን ነው እየነገርኳል። እውነቱን ነው ወገኖች። ሽንገላ ይሄ የሚደበቅ ነገር አይደለም። ወደዚህ ወደ ፕሮቴስታንት እምነት ነች እች ደግሞ በቃ እግዚአብሔር አንቺን ሰጥቶኛል አለች። ትዳር የምጠበቅ ሴት ነች። በኋላ ግን ያው ለቤተ ክርስቲያን ሄዶ እግዚአብሔር ሰው ሰጥቶኛል አለች። እሷም አሳወቀች፣ ወስዶ አሳወቁ፣ አስተማራቸው። የጋብቻ ጊዜ ደረሰ፣ ተማሩ፣ ተጋቡ። ወገኖቼ ማንም እንደሚጋባ ተጋቡ፣ በቤሎ ተጋቡ።
በኋላ ግን ይሄ ሰው ከተጋቡ በኋላ በፍጹም አቅፏ ዝም ብሎ ይተኛል። ይች ልጅ ከዛ በፊት ስለ ጋብቻ ስለ ምናምን ስለ ወንድ ግንኙነት የምታውቀው ነገር የለም። ይኸው ገና በቃ በድንግልናው በክብር ንጽህና ያለች ነች። ደግሞ ፕሮቴስታንት ነች። እና ስለዚህ ዝም ብሎ እንትን ይላል እና በኋላ ጓደኛው እንዴት ነው ትዳር ትላለች። የእሷ ጓደኛ እግዚአብሔር ይመስገን ያው አቅፎ ይተኛል ማለት እንዴት ነው አላረገዝሽም ወይ ትላለች። ምንድን ነው እርግዝና ትላለች። ስለ አያችሁ ሲያስተምሩ በትክክል ፈትፍቶ አላስተማሩ። ይሄ ደግሞ አንድ ኃጢአት ነው ወገኖቼ። ይሄ ትክክለኛ ሴት ከወንድ ጋር እንዴት እንደምን ወገኖቼ ፈትፍቶ ማስተማር። አሁን እኮ ከኛ ይልቅ እኮ ገና ህፃናት የ7ና የ6 ወር ልጆች እኮ አሁን ህፃናት የ7 የ8 የ10 ልጆች በጣም ፈትፍቶ እኮ ያውቃሉ። ከ30 ዓመት ከ40 ዓመት በላይ ሰዎች በጣም ያውቃሉ። እውቀት እኮ በለጡ ከኛ። እና ይቺ ልጅ በኋላ አንድ ነገር ትላለች። ምንድን ነው እንዴት አላረገሽም ወይ? እኔ ልጅ እጠብቃለሁ ትላለች ጓደኛዋ የምትቀርበው። እንዴት ነው ያው እቅፍ አድርጎ ይተኛል እሱ እንዴ? No፣ እንደዚህ አይነት አይደለም እንዴ ምንድን ነው በኋላ ምንድን ነው ግን? አረ በፍጹም ይሄ እኮ ደንቡ እንዴት ጋብቻ እንደዚህ ነው ወይ? ወንድና ሴት ይገናኛሉ የሚባል አይገናኝም እና እንዴት አይገናኝ? አረ በፍጹም እኔ ምንም አይነት የለም። ዝም ብሎ አቅፎ ነው በቃ ያቅፈኛል። በቃ እንደዚህ ተቃቅፈን የምተኛው እንዴ። ስለዚህ እንደዚህ የሚባል ነገር የለም። እኔ መውለድ ፈልጋለሁ፣ ያገባሁት መውለድም ፈልጋለሁ፣ ጊዜም ይሄዳል። ለምንድን ነው ግንኙነት ማለት ብላ አስረዳች። እቺ ሴት ከእሷ በእውቀት ትበልጣለች። በኋላ ይሄ ወንድም ምን ይላታል? አይ እኔ በጦር ሜዳ ነበርኩኝና ብልቴ ተቆርጧል፣ ስለዚህ እኔ መውለድ አልችልም አለ። ይቺ ልጅ አያችሁ አለቀሰች። 8 ወር ከተቀመጠች በኋላ ነው ወገኖቼ ያለቀሰችው። አያችሁ፣ ለምንድን ነው ይሄ ወንድም ወገኖቼ በጦር ሜዳ ጉዳት ደርሶበት የማይወልድ ብልቱ የማይቆም ሰው የተበላሸ ሰው ለምንድን ነው እችን ሴት የሚያገባው? ለዚህ ነው ሙሉ ምርመራ ወገኖቼ ቤተ ክርስቲያን መብት አሁን በቅድም እንደነገርችዋለሁ ኦርቶዶክስ ቤተ ክርስቲያን የወሰደችው መብት ምንድን ነው ካላችሁ ከጋብቻ በፊት በቀበሌ ውስጥ እንዳላገባ ማጣሪያ ያምጣ የሚል ከዚህ ነው። አሁን አዲስ አበባ እኔ በነበርኩ ጊዜ ማጣሪያ እንዳላገባ ከቀበሌ ከምናምን እንደገና ደግሞ የኤችአይቪ ምርመራ እንደሌለ ሰውየውም ሁለቱም ተጋቢዎች ተመርምሮ ውጤት እንዲያመጡ የተደረገው ይሄ ሽንገላ ስለበላ አንዱ አንዱን ህይወት ስላበላሽ። አያችሁ፣ ይሄ ወንድም ወገኖቼ ብልት ከሌለ በጦር ሜዳ ብልቱ ሰለባ ከሆነ ለምን ይችን ልጅ ወገኖቼ አጭቶ በቤሎ አገብቶ አደባባይ ላይ ለምን ይችን ልጅ ያዋርዳል? ታዲያ ይህን ደግሞ ቤተ ክርስቲያን አሁን እንዴት እንዲህ አይነት ትምህርት አለ? ይሄ ሽንገላ ነው ወገኖቼ፣ ይሄ ሰይጣናዊ አሰራር ነው። እንዲህ አይነት የሆኑ ሰዎች ይሄ ርኅራኄ መጥፋት ነው። ለምን የሰው ህይወት ለምን ይበላሻል? አያችሁ፣ ብልት ከሌለ ለምንድን ነው እሱ ነውር ነው። እንደዚህ አይነቱን ቤተክርስቲያን ወገኖቼ በትክክል ፈትፍታ ማስተማር አለባት። ህዝቧን ወገኖቼ ከጨለማ ከሰይጣን እጅ መንጥቀን ማውጣት ነጥቀን ማውጣት አለብን። ለምን 10 እጮኛ 7 10 እጮኛ ምናምን ይዞ እሷን ማወጣጫ ያደርጓል። ላያገቧት ዘመኗን ይበላዋል። በዚህ ተሰናከሉ ስንቱ ቤት ይቁጠራችሁ። ይሄ እኮ በቤተ እምነት ውስጥ ያለውን ወገኖቼ የሰይጣን ተንኮል ሰይጣን የሚጠቀምባቸው ሰዎች እኮ ነው። ደግሞ ሽፍታው ያለው ሰይጣን ያለው በቤተ እምነት ውስጥ እኮ ነው የተሸሸገው። ስለዚህ በምን መንገድ መጥቶ ህይወታችሁን እንደሚያበላሹ አታቁም ያልኳቸው ነው። ስለዚህ ነው የእግዚአብሔር ቃል ሙላት ሊኖር የሚገባው። አሁን ይሄንን እስኪ አስቡ። ምናልባት አሁን እውቀት የሌሉ ሰዎች ከሆነ እኮ አሁንንም እንዴት ጋብቻ እንዴት በቃ አብረሽ ኑሪ እንዴ እንደዚህ አይነት ጋር እንዴት በኋላ አንድ ከነሱ አይ እንግዲህ አንዴ አጋብተናል፣ በችግር ጊዜ በሀዘን ጊዜ ላልለይ ብለሽ ተጋብተሻል፣ አብረሽ ኑሯል። No እንደ ቢባል አእምሮ አንዱ ከነሱ መካከል ነው። ይቺ ልጅ ወገኖቼ ህይወቷ የዚህ እንዴ ሳትወልድ ይቺ ልጅ ለምን ህይወቷ ይበላሻል? ለምን no ይሄ ፍትህ አይደለም። ይሄንን እግዚአብሔር ወገኖቼ ይሄንን እግዚአብሔር ጋብቻ አፈርሳችሁ አይልም። No በፍጹም ይሄ ጋብቻ መፍረስ አለበት ብሎ ወገኖቼ አንዱ ጎበዝ ተነሳ። No ለምን ይሄ ወንድም ይሄ ሰው ብልቱ ተበላሽቶ ይሄ እንደገና ጉዳት የደረሰበት እች ልጅ ለምን ቀድሞ ያገባል ብሎ እንደገና ከሱ እጅ አውጥታ እች ልጅ ወገኖቼ እንደገና አገግማ እንደገና ትዳር መሰረተች።
በእንዲህ አይነት ዛሬ ዝም ብሎ ወገኖቼ ለማን ይነግራል ብሎ ዝም ብሎ የሚኖሩ አሉ። ወገኖቼ፣ ሕዝቤ እውቀት ከማጣት ጠፋ ይላል። አንዱ ሰይጣን የሚሰራው ወንጌል ወገኖቼ። ስለዚህ የብርሃንን ስራ ወይ የጨለማን ስራ ግለጡ ይላል መጽሐፍ ቅዱሳችን። ይሄ አሁን ወገኖቼ በእንዲህ አይነት ቤቱ ቁጠሩ፣ በእንዲህ አይነት ጉዳት ያላቸው። ስለዚህ እዚህም ቦታ ስትመጡ እነ ኢያሱ ወገኖቼ እንዲህ ነው ያደረጉት። እነ ኢያሱ ሳይጠይቁ በሉት ይላል፣ ክዳን አደረጉ ይላል። ከ3 ቀን በኋላ ግን ሲመረመሩ ጎረቤቱ ሆኖ ተገኘ። ህዝቡ ተናደደ ይላል እና ኢያሱ ተቆጡ። ለዚህ ነው በተለይ በቤተ እምነት ውስጥ ያላችሁ ያላገባችሁ እህቶችና ወንድሞች ጥንቃቄ መውሰድ ያለባችሁ። ጌታን እንደተቀበለ ሰው አድርጎ የሚመጡ ወንዶች አሉ። ልሳን ተናግሮ ማለት ነው። ይህ church ነው የሚባል እንዲህ ቤተ ክርስቲያን ከክፍለ ሀገር ነው የመጣሁት ምናምን፣ አሁን እንትን እንዳለ ነው እንትን ነው ቤተ ክርስቲያኒቱ ፈርሳለች፣ እኔ አማኝ ነኝ ምናምን። ወገኖቼ በእንዲህ አይነት አደጋ አለው። ስለዚህ ወገኖቼ ህይወታችን ስለዚህ እና ኢያሱ እንደገና ክዳን ካደረጉ በኋላ እንዴት ከባድ ነው። አማኝ ነው ብሎኝ ነው ያገባው አለች አንዲት እህት። አማኝ ነኝ ብሎ ልሳን ለካ ልሳኑ ኮርጆ ነው የምናገረው አለች። ግን ካገባት በኋላ ምን ታደርግ? እየሰከረ የመጣ እየደበደበ ዛሬ ህይወቷን ቁም ነገር ስቃይ ያሳያታል። ሴጣን ወገኖች ውሸታም ነው። አንዱ የሰውን ህይወት ያበላሻል። ስለዚህ የሰይጣንን ሽንገላ ትቃወሙ ዘንድ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ለዚህ ነው ባለፈው ኢየሱስ ክርስቶስ የመጣውን ሽንገላ እንዴት እንዳሸነፈ ነገርኳችሁ። እኔ እንደ ኢየሱስ እኛም ወገኖቼ ሰይጣንን ከኛ ዓለም ላይ የምናሸንፍበት መንገድ ነው እየነገርኳችሁ ያለው፣ የሰይጣንን ሽንገላ መቃወም። ስለዚህ እነ ኢያሱ በኋላ እንትን አሉ፣ ጮሁ፣ አለቀሱ፣ ኡኡ አሉ፣ ወይኔ ወይኔ አሉ፣ ጠፋን አሉ። እንዳይገሉ ክዳን አድርጓሉ። አያችሁ፣ እንዳይዋጉ እንዳይመቱ ምንም ክዳን ቀደም ብሎ ቶሎ ብሎ ክዳን አደረጉ ይላል። እችን ነው የፈለጉት። ስለዚህ ተናዶ እንዲዘልቅ ከዛሬ ጀምሮ እንጨት ፈላጭና እንጨት ቆራጮችና እንጨት ፈላጮች እንደገና ውሃ ቀጂዎች እንድትሆኑ ብሎ ገባዖን ሰዎች ላይ ወገኖቼ ይህንን ብያኔ ሰጡ። ፈጥኖ የሚለው ነው። ስለዚህ ሳናጣራ ፈጥነን አናርግ፣ እናጣራ። በተለይ ማጣራት አለብን፣ ማጣራት አለብን፣ ማጣራት አለብን። በእግዚአብሔር ፊት ማቆየት አለ፣ በሰው ማጣራት አለ። ማስረጃ ጥሩ ነው። በኋላ ከማልቀስ ታሞ ከማማቀቅ አስቀድሞ መጠንቀቅ የሚባል አለ። ስለዚህ ሌላ ሶስተኛ ሰው የሚያሳያችሁ ማነው? አራተኛ ሰው የሚያሳያችሁ በመጽሐፍ ቅዱሳችን ሰምሶን። መጽሐፍ ቅዱሳችን ላይ ሄዳችሁ ስትመጡ በሰይጣን ሽንገላ የተበላ፣ በጣም አቅሙን የተበላ፣ ጉልበቱ የተበላ ሰው ሰምሶን። መሳፍንት ምዕራፍ 16 ከ1 ጀምሮ ስናነብ እንዲህ ይላል። ሰምሶንም ወደ ጋዛ ሄደ። በዛም ጋለሞታ ሴት አይቶ ወደ እርሷ ገባ። የጋዛ ሰዎች ሰምሶንን ወደ ከተማ ውስጥ እንደገባ ሰሙ፣ ከበቡትም። ሌሊቱን ሁሉ በከተማይቱ በር ሸመቁበት። ማለዳ እንገለዋለን ብሎ ሌሊቱን ሁሉ በዝምታ ተቀምጦ ይላል። ይሄ ሰው ደግሞ ወገኖቼ ቅባት ይዞ ይልከሰከሳል። ይሄ ከባድ ነው። በዚህ አጋጣሚ ቅባት ያላችሁ፣ የእግዚአብሔር እጅ በላያችሁ ያላችሁ አገልጋዮች፣ ይሄ ደግሞ ለአገልጋዮች ነው። እንደ እኔ ለምታገለግሉ ለሚዘምሩ፣ የእግዚአብሔር እሳት ያለባቸው ሴቶች፣ ልጃገረዶች ያላገባችሁ፣ የእግዚአብሔር ክብር ያለባችሁ ወንዶችና ሴቶች፣ ሰይጣን በየት በኩል እንደመጣ አይታወቅም። ግን እኛ ጥንቃቄ ያስፈልጋል። ይሄ ሰው ናዝራዊ ነው። እግዚአብሔር ናዝራዊ ነው። ምክንያቱም ሕዝበ እስራኤልን ነጻ ታወጣለህ ብለህ የተወለደ ሰው ነው። ከዓላማው ውጪ ሲወጣ ታዩታላችሁ። ናዝራዊ ሆኖ የእግዚአብሔር ክብር አለበት፣ የእግዚአብሔር presence አለበት፣ የጌታ መንፈስ በላዩ ላይ አለበት፣ ቅዱስ መንፈስ አለበት፣ የእግዚአብሔር ክብር አለበት። ነገር ግን ቅባት ይዞ ወገኖቼ ቅባቱን የማይመጥን ቦታ ይገባል። ወደ ጋዛ ሄደ ይላል። በዛም ጋለሞታ ሴት አይቶ ወደ እርሷ ገባ ይላል። ጋለሞታ ማለት እንግዲህ እንደምታውቁት ጋለሞታ ዛሬ ከአንዱ ጋር ነገ ከአንዱ ጋር ስራዋ ይሄ ነው።
ናዝራዊ ነው። ጋለሞታ ጋር እንዴት ይገባል? እግዚአብሔር ሕዝበ እስራኤልን ነጻ ታወጣል ያለ ሰው ጋለሞታ ጋር ለምን ሄደ? አያችሁ፣ ሰይጣን ሁል ጊዜ ወገኖች አዋራጅ ነው። ቅባት ያላቸውን፣ ጸጋ ያላቸውን፣ እግዚአብሔር ነገር ያለባቸውን ለማዋረድ ይሄ ነው። እላዩ ላይ ያለው የእግዚአብሔር ጸጋ አልተጠነቀቀም። ስለዚህ ጋለሞታ ሴት ጋር ገባ ይላል። የሚፈለግ ሰው ነው። ከዛ በፊት ባለው ክፍል መሳፍንት ምዕራፍ 15 ምድን ስትመለከት ወገኖቼ የፍልስጤማውያንን እርሻ እሳት 300 ቀበሮችን ወስዶ የፍልስጤማውያንን እርሻ በእሳት ያገየ ሰው። ስለዚህ ጠላት አለው፣ ግን ጠላትን የማይጠነቀቅ ሰው እና በኋላ ወደዚህ ከተማ መጣ አሉት። ወደ ጋዛ መጥቷል አሉ። ወደ ጋለሞታ ሴት ገባ አሉ። እዛ ምድር የሚኖሩ፣ እዛ የሚኖሩ ሴቶች ወንዶች ደግሞ አወቁት። ስለዚህ እንዲህ አሉት፣ ይሄን ሰውማ እንገላለን አሉ። ኦ ጋለሞታ ሴት ገባ፣ በቃ ጠዋት ነው እንገለዋል፣ ስነጋ እንገላለን ብሎ ሌሊቱን በሙሉ ሸመቁበት ይላል። መዝጊያ ያለበት ከተማ ስለገባ አይወጣም ብሎ ነው ይህን ሰው እንገላለን ብሎ የሚጠብቁት። እና በኋላ ግን እሱ እኩለ ሌሊት ላይ ተነሳ፣ የከተማይቱን በር ከነ ትልቁን በር ከነ መቃኑ ነቅሎ ወስዶ በኬብሮን ተራራ ላይ ወስዶ ጣለ ይላል። አሁንም ደግሞ ከዛ ተነስቶ ወዴት ቢገባ ጥሩ ነው? እንደገና ደግሞ ቁጥር 4 ላይ መታችሁ ስትመለከቱ እንደዚህ ይላል። መሳፍንት 16:4 ላይ ከዚህ በኋላ በሶሮቅ ሸለቆ የነበረችውን ደሊላ የተባለች አንዲት ሴትን ወደደ ይላል። አሁን በፊት ገባ ነው ብለው ለአንድ ቀን ነው እንግዲህ። አሁን ደግሞ ወደዳት። አሁንም ደግሞ እንደዚህ አይነት ጋለሞታ ነው የወደደው። የዚህ ሰው ደግሞ ችግር ሴት ነው። ያገለግላል። የጸጋ አገልግሎት አለ። አውሬ መያዝ ችግር የለበትም። አንበሳ መገነጣጠል ችግር የለበትም። አንበሳ ይገነጣጥላል። 300 ቀበሮችን ይይዛል። እንደገና እሳት ለኩሶ የፍልስጤማውያን እርሾችን ያጠፋል። ወገኖች ጉልበታም ነው፣ ጸጋው አለ፣ ግን አይጠነቀቅም። የዝሙት ችግር አለው። ይሄ ደግሞ በዚህ ብላቴና ላይ ያለው መንፈስ የዝሙት መንፈስ ነው። የሴሰኝነት መንፈስ ነው። ከማናቸውም ሴት ጋር የሚያጋድም መንፈስ ማለት ነው። ይሄ እኮ ወገኖቼ እንደ ማንኛውም ሰው እኮ ትዳር የመሰረተ ሰው እኮ ነው። ከፍልስጤማውያን ሄዶ እኮ ትዳር መስርቷል። ነገር ግን ትዳር ከመሰረተ በኋላ እሱ ወደ ዓላማው አልገባ ስላለ ሚዜዎቹ አገቡ ይላል። ከዚህ የተነሳ ፍልስጤማውያን ከዛ በኋላ ነው መበቀል እንትን ያለው። ግን ምንድነው የሰምሶን ችግሩ ካላችሁ፣ ዛሬ ከአንዷ ሴት፣ ነገ ከአንዷ ሴት፣ አሁን ደግሞ ዛሬ ገባ ወገኖቼ ወደሚታረድበት እና በኋላ እሱ አሁንም ወደዳት ይላል። አንዳንድ ጊዜ የምንወደውን ማወቅ አለብን። ከጀርባ ማን እንደሆነች፣ ምን አይነት እንደሆነ አለማወቅ። ይሄ ለሰምሶን ወገኖች ቅባት አለ፣ ግን የአይን መከፈት አልተሰጠም፣ ማስተዋል አልተሰጠም። መጽሐፍ ቅዱስ የማያስተውል ሕዝብ ይገለበጣል ይላል። የዚህ ልጅ ችግሩ ምንድን ነው? ዝሙት መንፈስ ነው። ለዚህ ነው መጽሐፍ ቅዱሳችን ጳውሎስ በአዲስ ኪዳን ሲያስተምር ከዝሙት ሽሹ ይላል። ከዝሙት ሽሹ ይላል። ልክ ዮሴፍ እላዩ ላይ ያለውን ጸጋ አላስነካም። ያ ራእዩ፣ ያ ህልም የሚፈታበት ያ እላዩ ላይ ያለውን ጸጋ አላስነካም። ወገኖቼ ብዙ ጊዜ ሰዎች ጀምሮ የእግዚአብሔር ክብር ገና ገና በእነሱ ሆኖ አልፎ ገና ሳይሰራ፣ ገና እግዚአብሔር በጣም እንደሚገባ ሳይጠቀምባቸው ወገኖቼ ከዓላማ ውጭ ያደርጋል ሰይጣን። አንዱ ሰይጣን ፕሮግራሙ ይሄ ነው። ቅባት ያላቸውን፣ ነገር ያለባቸውን ነድፎ መግደል ስለሆነ፣ ስለዚህ የፍልስጤማውያን መኳንንቶች ወደ እርሷ ወጥቶ እርሱን ሸንግለሽ በእርሱ ያለውን ታላቅ ኃይል በምን እንደሆነ እኛስ እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ። እኛም እያንዳንዳችን 1,100 ብር፣ 1,100 ብር፣ 100,000 ብር እንሰጥሻለን አሏት። ደሊላ ሰምሶንን ታላቅ ኃይልህ በምን እንደሆነ፣ እንድትዋረድስ እንድትታሰርስ ምን እንድትሆን እባክህ ንገረኝ አለችው። ወገኖች ሰው በዚህ ጊዜ አይነቃም።
ወደዳት እኮ ነው የምለው። እሷ አይደለችም የወደደችው፣ ወደዳት። እሷ ወደደች አይልም። እሱ ነው ሄዶ የገባው እና ከጀርባ ያሉትን ሄዶ አሁን ደግሞ በምን መጡ? ይሄን ሰው የምናገኘው በቃ ወደደ አይደል? አዎ በቃ እናገኛለን አሉ። ስለዚህ እያንዳንዳችን ላንቺ ብር እንሰጥሻለን አሏት። የፍልስጤም መኳንንቶች አንደኛ ይህን ሰው እርሱን ሸንግይ አሏት። በእርሱ ያለውን ታላቅ ኃይል ተመልከቱ። በዚህ ሰው ያለው ምንድን ነው? ታላቅ ኃይል አለ። በጠላት የታወቀ፣ በፍልስጤም የታወቀ። ምክንያቱም ታላቅ ኃይል ያስባለው ወገኖቼ ቀበሮ 300 ቀበሮ በእጅ የያዘ ሰው ነው። ይሄ ታላቅ ኃይል ነው። የሚገርም ነው። መጽሐፍ ቅዱሳችን ስናገር በኤሽታኦል በዳን ሰፈር የእግዚአብሔር መንፈስ ሰምሶንን ያነቃቀው ነበር። እህቶቼ፣ ወንድሞቼ፣ ሴጣን በቤተ ክርስቲያን የሚነቃቁ ሰዎች፣ በመንፈስ የሚነቃቁ ወንዶችን ሴቶችን ማጥፋት ነው ስራው። የሚነቃቃ ቤተ ክርስቲያን ማዳፈን፣ በወሬ፣ በውሸት፣ በአመፅ፣ በዝሙት ወገኖቼ፣ በዝሙት እምቢ ካለ በወሬ፣ በውሸት፣ በውሸት እምቢ ካለ ደግሞ ወይ በገንዘብ፣ በገንዘብ እምቢ ካሉ ደግሞ በትዕቢት፣ በትዕቢት እምቢ ካሉ ደግሞ በውሸት፣ በቃ ጠልፎ ለመጣል ነው ዓላማው። በቤተ ክርስቲያን ውስጥ revival እንዲኖር አይፈልግም። የተቀቡ ሰዎች፣ የተነቃቁ ሰዎች፣ የእግዚአብሔር ክብር ያለባቸው ወንዶችና ሴቶች ወገኖቼ እንዲቀጥሉ አይፈልግም። ይሄ ሰው በመንፈስ ቅዱስ መነቃቃት የጀመረ ሰው ነው። በኤስታኦል ሰፈር፣ በዳን ሰፈር የእግዚአብሔር መንፈስ ያነቃቃው ነበር ይላል። Wow! ይሄን እሳት ለማጥፋት ነው። ይሄን ለማዳፈን ነው። ዝሙት ደግሞ ወገኖቼ የቅባት ጠላት ነው። የመንፈስ ቅዱስ ጠላት ነው። አያችሁ። ስለዚህ በዚህ መጣ። ስለዚህ በሱ ያለውን ታላቁን ኃይል አሏት። አያችሁ፣ ምንድን ነው በዚህ ሰው ላይ ያለው ታላቅ ኃይል? ይሄንን ማወቅ እንፈልጋለን። ሸንግልኝ እባክሽ፣ ብር እንሰጥሻለን። እያንዳንዳችን 1100 ብር እንሰጥሻለን። ብቻ አንቺ እጃችን ውስጥ አስገቢ። እንዲህ በይው፣ በዚህ ሰው ያለው ታላቅ ኃይል፣ አንደኛ ታላቁ ኃይል ምን እንደሆነ፣ ምንድን ነው እዚህ ሰው ላይ ያለው? አንበሳ ገነጣጥለው ሚሄድ ሰው ነው። ምንድን ነው በዚህ ሰው ላይ ያለ ኃይል? ይሄ ብቻ አይደለም። ከፍልስጤም ያችን ሴት አይቶ ሊያገባ በሚሄድበት ጊዜ አንበሳ፣ አንድ ድቦል አንበሳ መንገድ ላይ አገኘ ይላል። እናት አባቱ ጋር በሚሄድበት ጊዜ እና ያለምንም ጥብ ወገኖቼ በእጁ ብላ ምናምን ሴንጥ ሳይኖር ወገኖቼ በእጁ ገነጣጥሎ ጣለው ይላል። የእግዚአብሔር መንፈስ በላዩ ላይ ወረደ፣ ያንን አንበሳ ገነጣጥሎ ጣለ ይላል። አየህ፣ የሆነ ነገር መጣ ሲባል የእግዚአብሔር መንፈስ ውርድ ስል ያንን እሳት ለማጥፋት ነው ሰይጣን። ዛሬ እኮ ወገኖቼ አዳፈነ እኮ፣ ተራ አደረገ። እግዚአብሔር እሳት ይብላ ዘንዶን፣ እግዚአብሔር እሳት ይብላ፣ ሰይጣንን እሳት ይብላ። ትላንት ማታ እባቡን እሳት ይብላ እያልኩ ነው የተነሳሁት። እሳት ይብላ እባቡን ወገኖቼ። ሌሊት ሌሊት ለጸሎት ከመነሳቴ በፊት እባቡን እሳት ይብላ እያልኩት ነው የተነሳሁት፣ በእንቅልፍ ልቤ ማለት ነው። አሁንም እሳት ይብላ የቅባት ጠላት፣ የመንፈስ ቅዱስ ጠላት፣ የአንድነት ጠላት፣ የፍቅር ጠላት፣ የትውልድ ጠላት፣ የወጣቱ ጠላት፣ የልጃገረዶቹ ጠላት፣ የተማሩ ሰዎች ጠላት፣ የምሁራኑ ጠላት። ወገኖቼ ሴጣን ክፉ ነው፣ አዋራጅ ነው። ስለዚህ እንደዚህ አለ፣ ታላቁ ኃይል ምንድን ነው እሱ ላይ ያለው? ስለዚህ ቅድም እንደነገርኳችሁ የሰው የእግዚአብሔር መንፈስ በላዩ ላይ መጣ፣ አንበሳውን ገነጣጥሎ ጣል፣ ገለው ገደለው ይላል። ለእናትየው ለአባትየው አልነገረም። ሌላው ሰምሶን ዝምተኛ ነው፣ ምስጢር ይይዛል ወገኖች፣ የሚገጥመውን ነገር አይነግርም። ቢያንስ ቅድም የቅድሙ ሰውዬ እንደዚህ አይነት ሴት አፈቅራለሁ ምናምን ብለዋል። አንዳንድ ሰዎች ወገኖቼ እያለቁ አይነግርም፣ ጸልዩ አይልም። አሁን እኮ በዚህ ዘመን ወገኖቼ እየደከምኩ ነው፣ መጸለይ አቃተኝ፣ ማንበብ አቃተኝ፣ በጣም ቃል ማንበብ ካቆምኩ ቆየው፣ ቤተ ክርስቲያን መምጣት ካቆምኩ ቆየው፣ እንደ ድሮ አይደለም፣ መንፈሳዊ መነቃቃት የለም፣ ህይወቴ ዝም ያለ ነው፣ ጠጥ ያለ ነው። እባካችሁ ጸልዩ፣ እንደ ድሮ ውስጤ አይነቃቃም፣ ውስጤ ደርቋል፣ ጸልይ የሚል ሰው የለም እኮ ወገኖቼ። የድሮ ክርስቲያኖች፣ እኔ ወደ ጌታ ስመጣ የነበሩ ሰዎች የመንፈስ ቅዱስ መነቃቃት አይሰማኝም፣ ህልውና አይሰማኝም፣ እንደው ቃሉን ሲያነብ እንቅልፍ ይዘኛል፣ ስንበረከክ እንቅልፍ ይዞኛል፣ ጸልይ የሚሉ ሰዎች አሉ።
እነዛ ሰዎች ተረባርበው ያስጥላሉ። በኢየሱስ ስም መጽሐፍ ቅዱስ አነባለሁ ስትል እንቅልፍ የምታመጣ መንፈስ ሂድ ልቀቅ እንለዋለን። እየጸለዩ ያስመልጣሉ። የአሁኑ ዝም ሰምሶን ችግሩ ደግሞ ዝም ይላል። አንበሳ ገለው አባዬ ማሚ አንበሳ እኮ ሊበላኝ መጥቶ ነበረ፣ ከፕሮግራም እግዚአብሔር የተናገረው ትንቢት ጋር እግዚአብሔር ወደ ያለው ቃል ሳልደርስ ሊገለኝ ነበረ፣ ሊበላኝ ነበረ እኮ ብሎ ለቤተሰቡ እንኳን ወገኖቼ አልመሰከርም። አንበሳ ገሎ ዝም አለ። በኋላ ደግሞ ልጅቷን ተነጋግሮ መጣ። ስመጣ ወደ አንበሳው ጎራ አለ ይላል። ወደ አንበሳው ጎራ በሚልበት ጊዜ አንበሳ መንጋጋ ውስጥ ማር አገኘ ይላል። እና አሁንም ማሩን ወስዶ በላ ይላል። አሁንም ለእናቱና ለአባቱ አልነገረም ይላል። ምስጢር ወገኖቼ፣ ምስጢር አትያዙ። የሚያዝ ምስጢር አለ፣ የማይያዝ ምስጢር አለ። ለምን አይመሰክርም የሰው? ደግሞ ሌላኛው ምንድን ነው? ናዝራዊ ሰው ወገኖቼ ከሞተ ሬሳ አይበላም። ይሄ ሰው ወገኖቼ ጥንቃቄ የሚባል የለም። ናዝራዊ ሰው ከሬሳ እንዴት ይበላል? መጽሐፉ በዛን ዘመን ወገኖቼ ርኩስ የነካ ሬሳ የነካ ይላል እኮ። ናዝራዊ እኮ ነው፣ ግን ከሬሳ ማር በላ። ማር ይገኝ እንጂ ከምንም ይገኝ እንጂ ከምንም ከሞተ ነገር ይገኝ ከሚገማ ከሚሸት ነገር ይሆን ችግር የለም። ዛሬ እኮ ሰዎች እንደዚህ ነው። ዝሙት ሰርቶ መስራት ያመጣ ችግር የለም፣ ብሩን ቀድሰን እንበላለን ይላል ወገኖቼ። ጠጅ ቤትም ያሉ ሰዎች አሉ እኮ፣ ክርስቲያን ሆኖ ጠጅ ቤት ያሉ ሰዎች አሉ። አንድ ጊዜ እያገለገልኩት ወደዚህ ወደ ኢትዮጵያ እያለው ወደ ማብራት ኃይል አካባቢ ወደ ቄራ ነበረና አንድ ሴት ጠጅ ቤት አላት እና ባለቤቷ አያምንም እና እሷ ነች ወደ ጌታ የመጣችው። እና በኋላ እንግዲህ ከዚህ ከጠጅ ቤቱም ከምንም ከምንም ለጌታ እንግዲህ አስራት መስጠት ይቻላል ወይ ምናልባት አለች። No, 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 no፣ በፍጹም። ይህንን church ታውቃለች አታውቅም። እሷ እንግዲህ አማኝ ነች፣ ግን ባለቤቷ አያምንም። No, no፣ ከዚህ ከጠጅ ቤት የተገኘ ምናምን አስራት አታምጪ፣ ምክንያቱም ይሄ እንትን ነው እያልኩ ነበር። አሁን ሰዎች በዚህ ዋሽተን እንቀበላለን። No ወገኖች፣ ምንጩ መጣራት አለበት። ምንጩ መጣራት አለበት። ምንጩ መጣራት አለበት። ሰው ጫት ሽጦ ዛሬ ለቤተ ክርስቲያን አስራት ይሰጣል። ችግር የለም፣ እንትን አንልም። ጴጥሮስ አየው በመንፈስ፣ ቅድም ነግራቸዋለሁ። ብሩን እራሱ አየው። ይሄ አያችሁ፣ no, no, no፣ ይሄ በምንዝርና የተገኘ no፣ ይሄ በውሸት የመጣ ነው፣ no፣ ይሄ በጉቦ የመጣ ነው፣ no ማለት አለበት። አንዳንድ ጊዜ ስጦታ ሲሰጥም እኮ መኪና ሲሰጥ ይሄ እግዚአብሔር ካንተ ነው ከየት ነው ምንጩ መታወቅ አለበት። የድሮ ሰዎች በጣም ለዚህ ነው ወገኖቼ ህልውናቸው መንፈሳቸውን የሚያስጠብቁ ለዚህ ነው። ምንም ንክክ አይፈልጉም። ምግብ እንኳን ወገኖቼ ሰው ቤት ሄደው አትብላ ካለ አይበሉም። መንፈስ ቅዱስን እላዩ ላይ ያለው መንፈስ ቅዱስን አይሰማም ነበረ ሰምሶን። ስለዚህ ከሬሳ ወስዶ በላ። ይሄ ጀብድነት አይደለም ወገኖቼ፣ ከሬሳ ወስዶ በላ። ከሬሳም ይበላል እሱ። ስለዚህ ድብቅ ነው የሰምሶን ሕይወት ድብቅ ነው። ድብቅነት ደግሞ ወገኖቼ ከባድ ነው። አንድ ቀን ሲፈነዳ ግን ያጠፋል። ድብቅ አትሁኑ ወገኖች። ለቤተ ክርስቲያን መጋቢዎቻችሁ ድብቅ አትሁኑ። ለአገልጋዮች ድብቅ አትሁኑ። ተናግሩ ባካችሁ ወገኖች። በተለይ ደግሞ በጋብቻው ዓለም ያላገባችሁ ሰው እባክህ ምከሩ። እንዲህ አይነት ሰው ይጠይቀኛል። አንዳንድ ጊዜ አሕዛብ አንቺን ጠይቀው ዝም ትላለች፣ ወደ ጌታ ይመጣል ብለሽ no። እሱ ለአንቺ ስል አንቺን ለመቀበል ስል ወደ ጌታ ይመጣል፣ ይማራል፣ ይጠመቃል። ከዛስ አንቺን ካገባ በኋላ ወደ church አይመጣም። አሁን ደግሞ ጸልይ ለማለት ትመጫለች። እንግዲህ ጸልይ ፓስተርዬ ጸልይልኝ እንትን ካለ በኋላ ትንሽ መንፈሳዊ ሕይወቱ ደከም ብሏል እና በቃ መጠጥ አቁሞ ነበረ ይጠጣል ምናምን። No ወገኖቼ፣ ለአንቺ ስል ነው ያመነው፣ ለአንተ ስል ነው ያመነችው። ይሄም ሽንገላ ነው ወገኖች። እግዚአብሔር አይናችሁን ይክፈት፣ አይናችን ይክፈት። ሰይጣን በእንዲህ አይነት ብዙ ሰዎችን እየበላ ስለሆነ ስለዚህ ሳምሶን ሌላኛው የዚህ ሳምሶን ችግር ምንድን ነው? ሌላኛው እህቶቼ ወንድሞቼ፣ ቅድም ነገራቸዋለሁ። ከሬሳም ይበላል፣ ችግር የለም። በሬሳም ከተገኘ ችግር የለም። በቃ ማር ይሁን እንጂ ይበላል። እና ያንን ለእናት አባቱ አልነገረም። አንበሳ ገሎ ለእናት አባት አልነገረም። ወገኖቼ ለእናት ቤተ ክርስቲያን ለቤተ ክርስቲያን ተገዢዎቹ ነው። ቤተ ክርስቲያን ውስጥ የምንሆኑ ከሆነ በአንድ ቤተ ክርስቲያን ተያዙ። አሁን ወገኖቼ ለቤተ ክርስቲያን የማይገዛ ትውልድ ነው የበዛው። እኔ አንድ ቦታ አባልነት አልፈልግም፣ እኔ የሁሉም ነው የሚሉ ሰዎች አሉ። የትም ቦታ መያዝ አልፈልግም። ስለዚህ ይሄ የገበያ ፍየል ታውቃላችሁ? የገበያ ፍየል ከዚህ መዳ ትበላለች፣ ያም ይመተዋል፣ እዚህም ይመታል። የገበያ ፍየሎች አሉ። ከዚህም ይበላሉ፣ ከዛም ይበላሉ። እኔ ሁሉም ለእኔ ፓስተሬ ነው ይላል ወገኖቼ። አሁን በዚህ በፌስቡክ ወገኖቼ፣ በፌስቡክ ፓስተሬ ነው የሚሉ አሉ፣ ፓስተርዬ የሚሉ አሉ። የት ያውቅሻል? ያንቺን ህይወት የት ያውቃል? እኔ አሁን አንቺ አሜን እያልሽ ነው። የት እንዳለች በምን አውቅሻለሁ? በምን አውቃለሁ? አንተ ወንድሜ ፓስተሬ እንዴ በፌስቡክ የሚያገለግል ፓስተሬ መንፈሳዊ አባቴ እንዴ በምን ይታወቃል? በምን? እኛም አንዳንድ ጊዜ ወድሻለሁ፣ እወዳችኋለሁ እንለዋለን። ወገኖቼ ይሄ እንደሱ አይደለም። በጣም አቅራቢያሽ ያለው ፓስተር ነው አንቺ የሚያውቅሽ። ምንም ደካማ ይሁን፣ ምንም አይነት ይሁን፣ አይ የእግዚአብሔር እጅ በእሱ ላይ ስለማይ እንደዚህ የሚባል የለም። እግዚአብሔር ወደ አስቀመጣት በአንድ ቤተ ክርስቲያን ተያዙ ወገኖቼ። እኔ ለዚህ ኦርቶዶክስ ቤተክርስቲያን ደስ ትለኛለች። መንፈሳዊ አባት ወይ ደግሞ ነፍስ አባት አላቸው። የሆነ ነገር ስደርስ ሄዶ ለነፍስ አባታቸው ይነግራሉ። ያ ማለት እኮ እዚህኛው እኛ ጋር ስንመጣ ፓስተር ማለት እኮ ነው። ለቄሳቸው ይነግራል ወገኖቼ። አሁን ቅድም በነገርኳቸው ቦታ ላይ ይቺ ሴት ይኸው ትዕማን ወደ ንጉሱ ዳዊት ነበረ መሄድ ያለባት። አባቷን መስማት፣ ለአባቷ አልነገረችም። መጎዳቷን፣ ወንድሜ እንዲያደርገኝ ብላ አልተናገረችም። ለአባቷ አልነገረችም። ምስጢር ነበር ወገኖች። አንዳንድ ጊዜ የማያዝ ምስጢርን ይዟል። ስለዚህ ሰምሶን ይሄ ያጠቋል። ዝምታ፣ ዝም ማርም ከአንበሳ፣ ከሞተ አንበሳ ከሚሸት፣ እንግዲህ የሞተ ነገር ይሸታል። አስቡ፣ አንበሳው ሞቷል፣ ይሸታል። ግን ማር ተገኘ። ማር እግዚአብሔር እኮ እየፈተነ ነው፣ እየፈተነ ነው። ናዝራዊነቱን ይጠብቅ ይሆን? ይጠብቅ ይሆን? ይጠብቅ ይሆን? አንድ ገና ወደ ጌታ የመጣ ሰውየው ጌታን ተቀበለ። በሶስተኛ ቀን እኛ ቤተ ክርስቲያን ሰውየው ጌታን ተቀበለ። በሶስተኛ ቀን ወገኖቼ፣ ዛሬ ጌታን ተቀብሎ በሶስተኛ ቀን እኛ ቤተ ክርስቲያን ያለች ልጅ አንዲት ልጅ ጠየቃት። ስለዚህ እኔ ህዝቡን በጣም ወጣቶችንም አቀርባለሁ። ምንም ሰው እንዳትሰውሩ እላቸዋለሁ። ምክንያቱም እረኛ እስከሆንኩ ድረስ ግልጽ መሆን አለበት። መናበብ አለ፣ እንደሚነበብ ደብዳቤ ነው መሆን ያለብን። ምንም አትሰውሩ ብዬ ስላስተማርኳቸው ፓስተር እያለችው ጠየቀኝ እኮ እከሌ አለች። ማን ነው እሱ አውቃለሁ። አዎ እኔ እንጂ እዚህ church ነው የሚያመልከው አለኝ። የእነሱ ቤተክርስቲያን አባል አለኝ እና እዛ ነው የሚካፈለው አለኝ። ማን ነው እሱ? በኋላ አጣርቼ ደረስኩት። ሰውየው ጌታን ከተቀበለ ወገኖቼ 3 ቀኑ ነው። እኔ ነኝ ጌታን ያስቀበልኩት። እና በ3 ቀኑ ገና church እንደገባ አንቺን ሲያይ ልቤ ደነገጠ። በጣም ልቤ ሙኩክ አለ። በቃ እንደው በጌታ ፊት ስጸልይ ጌታ አንቺን ፊት ያመጣ ብንጋባስ አለኝ። እና እሷን ደግሞ ከዛ በፊት አረብ ሀገር ነበረች። ከአረብ ሀገር መጥታ ለትዳር እያስጸለየች ነው። እና መልሱ መጣ አለች ለእኔ እሷ። ጌታ ይባረክ፣ ጠየቀኝ ባክህ ጌታ ይባረክ ፓስተርዬ ጌታን ባርክ አለች። ቆይ እስኪ ከመባረኬ በፊት ላጣራ አልኩት። ላጣራ፣ ምክንያቱም እነዛ እና ኢያሱም ቶሎ በሉ፣ ሳያጣሩ በሉ፣ እልል አሉ። እንጀራ መጣ። ሰው ደግሞ የሻገተ እንጀራ እንዴት ይበላል? አንተ እዚህ ጋር ሰምሶን የሚገማውን የሚሸተውን ከሸተተ ነገር የወጣውን በላ። ተመልከቱ። እነዛም ደግሞ የሻገተ እንጀራ ምን ያምራል? አሁን እናንተ እንጀራ ታውቃላችሁ። የሻገተ እንጀራ ምኑ ያምራል? ህዝቡም ከእንጀራው በሉ ይላል። ጌታን እግዚአብሔርን ሳይጠይቁ። ችግር የለም። ከአሁን ዛሬ ሰው ብር ይሁን እንጂ በቃ ወደ ጌታ እንመጣለን። አሁን ደግሞ የአሁኗ church ምንም ችግር የለም። በቃ ባለሀብት ከሆነ በቃ ያ ባለሀብት ነው፣ ደህና እንትን ነጋዴ ምናምን አስመጪ ላኪ ከሆነ ችግር የለም፣ ጌታን ይቀበላል ብለን አሳክከን እንደምንም ብለን ጌታን እናስቀባለን። ሰውየው ወገኖቼ በኋላ ቤት ትዳር ውስጥ ከገባ ለልጅቷ ጠንቅ ነው የሚሆነው። ወይ ልጁ ለሴትዮዋ ጠንቅ፣ ለእሷም ለእሱ ጠንቅ ትሆናለች። መከራ ነው። ስለዚህ መጣራት አለበት። ሴጣን ወገኖቼ የሴጣንን ሽንገላ ትቃወም ዘንድ የእግዚአብሔርን ዕቃ ጦር ይላል። ስለዚህ የሴጣንን ሽንገላውን ነው እየነገርኳቸው። ሽንገላው፣ በሽንገላው ስንቱ ተበላ፣ ስንቱ ተበላ። እና በኋላ ሲጣራ ልጁ ጌታን ካገኘ 3 ቀኑ ነው። እና በኋላ ደረስኩበት እኔ። አይ አልኳት ለሷ፣ no፣ ሰውየው ገና ጠንቋይ ነው፣ background ኡን አውቄያለሁ፣ ጠንቋይ ነው፣ ብዙ ሴቶችን ህይወት ያበላሸ ሰው ነው። ገና ነው፣ ገና እሱ ወደ ጌታ የመጣው ምናልባት ዓላማው ይሄ ሊሆን ነይ፣ እሱ ያንቺ አይደለም ታይ አልኳት።
አይ ፓስተር ደግሞ እንዲህ እግዚአብሔር የሰጠኝንማ እኔ ይህንን ሰው ማጣት አልፈልግም። እኔ ራሴ እንዳየው ወደድኩ አለች። ኧረ እንዲህ ብሎ ነገር የለም አልኳት። ለእሷ እንዲህ ብሎ የለም፣ ታይ ተረጋጊ። በኋላ እምቢ አለች። ኦ እኔ አሁን አልጠብቅም፣ ጊዜ ሄዶብኛል፣ ሰዓት ሄዶብኛል። ፓስተር ይሄንንማ ማምለጥ አልፈልግም። በቃ እግዚአብሔር ይጠይቅ ነበር። ይህን ሳምንት ጾም፣ ጸሎት፣ fasting ጊዜ ጸን ነበረ መልሴ ነው አለች። ኧረ ቆይ ታይ። በኋላ እምቢ አለች። ጌታ ሆይ እኔ እንግዲህ በኢየሱስም እች ልጅ እንዳትበላ አይኗን እንድትከፍት ስለዚህ ሰው ጌታ አይኗን ከፍተህ አንተ ያሳይ፣ እኔ ከምነግራት አንተ ያሳይ ብዬ እውነት በእግዚአብሔር ፊት ጸለይኩ። እች ልጅ ወገኖቼ ሌሊት ምን አየች መሰላችሁ? እግዚአብሔር በህልም መጣ። ይሄ ዛሬ ጌታን ተቀብሎ ነገ እግዚአብሔር አንቺን ያሳየኝ አለው። ሸንጋዮች አሉ ልላችሁ ነው። ሸንጋዮች አሉ ወገኖቼ። ወደ ጴንጤ አይማኙ እኛ ጫካ እኮ ነው አሁን ይሄ አውሬ ያለበት ነው። ለዚህ ነው እንለይ ያልኳቸው። መቼም እግዚአብሔር አንድ ሰው ሊያስጥል ይችላል። እኔ ምን አገባኝ? እግዚአብሔር ደግሞ በእኔ ሆኖ የሰራውን ነው እየነገርኳቸው ያለው። ስለዚህ እግዚአብሔር ሌሊት በህልሟ መጣ ለዚች ልጅ። የጠበቃለች በቅድስና የኖረች ልጅ ነች ወገኖች። ሌሊት በህልሜ እንዲያዩ አለች። ይሄ እኔን የጠየቀኝ ሰው ጭቃ በጭቃ ሆኖ የኔ አልጋ ነጭ ነው፣ ነጭ አልጋ አንጥፌያለሁ። በዛ ጭቃ በጭቃ፣ ሰውነቱ ጭቃ፣ ልብሱ ጭቃ፣ በክረምት ጭቃ ውስጥ እንዲህ ጭምልቅልቅ ብሏል። መጥቶ አጠገቤ ልተኛ ስል በኢየሱስ ብዬ ነቃው። ምንድን ነው ፓስተር ያለች። በቃ ሰውየው ጭቃ ነው። ሰውየው አልዳነም። ሰውየው እንደዚህ ጌታን እየተቀበለ church ውስጥ ሴቶችን የሚያበላሽ ሰው ነው። ተመለሽ፣ በእንዲህ አይነት የሚሰራ ነው። ይሄንን እንዲህ ብዬ ነው የጸለየው ስል አልቅሳ ወገኖቼ ከዚህ ሰው እግዚአብሔር አወጣት። አስቸግራ ስልክ ይደውላታል። 9 ሰዓት 10 ሰዓት ነፍሷን አስጨነቀ። በኋላ አግኝቼ ስማ አልኩት፣ አንተ ገና ወደ ጌታ ከመጣ የመጣው እህቶችን እንዲህ ልታደርግ ነው፣ እረፍ። ወገኖቼ እንዲህ አይነት ሰዎችን እረፍ ማለት አለብን። እረፍ፣ ሊያበላሽ ነው እንደመጣው እረፍ ማለት አለብን ወገኖቼ። በዱሬዎች በወንበዴዎች ቤተክርስቲያን መብዛት የለብን። አጣርተን ነው ወገኖቼ። ስለዚህ እግዚአብሔር ይባረክ። እሷም እግዚአብሔርም ተገለጠ፣ ሰማች። ዛሬ ትክክለኛ እግዚአብሔር ሰው ወንድ ወገኖቼ ሰጥታ አገብታ ዛሬ ወገኖቼ ባለ ልጆች እናት ነች። ስለዚህ ምን እያልኩች ነው እህቴ? ትላንት ተበልተሽ ከሆነ አሁን አትበይ። ያለፈው ትውልድ ከተበላ እናንተ አሁን ያለን አትበሉ። ከእኛ ተማሩ፣ ከህዝቡ ተማሩ። የዲያብሎስን ሽንገላ ትቃወም ዘንድ የእግዚአብሔር ዕቃ ሁሉ አንሱ ይላል እና ኢያሱ ተበሉ። ወገኖቼ ኢያሱ ማለት እኮ እግዚአብሔር ዓይኑን የከፈተ ሰው ወገኖቼ፣ ሰይጣን መሪ ነው ብሎ አይፈራም። ሽንገላው መቃወም አለብን። ስለዚህ እንደነገርኳችሁ ሰምሶን ምን አይነት ሰው ነው? በቃ ማግበስበስ ነው ስራው። ያግበስበሳል። ዝም ብሎ ማግበስበስ። እግዚአብሔር ከዚህ ይጠብቀን። ዝም ብሎ ከማግበስበስ አሻሽ ዝም ብሎ በቃ ማግበስበስ። ስለዚህ ከሬሳ ማር በላ። ማር በላው ብሎ ለእናቱ አልነገረም። አንበሳ ገደልኩ ብሎ ለእናትና ለአባት አልነገረም። ዝም አለ አሁኑ። ስለዚህ አሁንም እንደገና ደግሞ ያገባው ደግሞ አይዛብ ነው። በጋብቻውም ስትሄዱ ወደ ዓላማው አልገባ ስል እግዚአብሔር በቃ ከፍልስጤም ጋር ነገር ስለሚፈልግ ይህንን አደረገ ይላል ክፍሉ። በእርግጥ ግን ሁሉም ሰው ብዙ ሰው ይጠቅሳል። ምነው ሰምሶንም አይዛብ አይደለም እንዲያገባው? ዛሬ ወገኖቼ አሕዛብ አግብቶ ክርስትናቸውን የጣሉ ወንዶችና ሴቶች ቤት ይቁጠራቸው። አልመጣ ብሎ መከራ የሚቀበሉ፣ ዋጋ የሚከፍሉ ወገኖቼ እመጣለሁ ብለዋል ጌታ ነው። እንደዚህ አይነት ነገር የለም። በተለይ ክርስቲያኖች ወገኖቼ በጣም በጣም serious መሆን አለበት። በእንዲህ አይነት የሚመጣው ጥርቅም ጥምቅም ብር አንቺ ነሽ አንቺ ነሽ መንግስተ ሰማያት የምታስገባው እላለሁ ለሰዎቹ። ይሄ መቼም ጠንከር ያለ ነው መልእክት ነው። ምክንያቱም ይሄ አጥንት ለሚበሉ ሰው ነው እንጂ ይሄ አሁን እርግጠኛ ነው ጌታ እንዲህ ይልሻል፣ ኪስሽን ይሞላል፣ ቦርሳን ይሞላል፣ አይሞላም እያልኩ አይደለም። እንዲህ አይነት ትንቢት አሁን ትንቢት ሲሆን ሰው ወገኖቼ ሰው አሜን አሜን yes አሁን እንትንሽ ተለቀቀ፣ አሁን እንደዚህ ተለቀቀ፣ አሜን praise Lord እንደሱ አይደለም። ይሄ ወገኖቼ ይሄ መሰረታዊ ነገር ነው እየነገርኩ ያለው፣ ህይወት ስለሆነ ነው የምነግራችሁ። ኢየሱስ ጌታ ነው። ብዙ ሰው ተመልካችም ለማግኘት አይደለም። ይሄንን አንድ ሰው አግኝቶ ምናልባት አንድ ሰው ከሴጣን ሽንገላ ያመልጣል ብዬ ነው ይሄ መልእክት እየለቀኩ ያለው። ይሄ አጥንት ነው አውቃለሁ። ኢየሱስ ያድናል። ስለዚህ ሰምሶን ይሄ ነው ህይወቱ፣ በእንዲህ አይነት ነው የምራመደው። ስለዚህ አሁን ደግሞ ጋለሞታ ጋር ገባ። ጋለሞታ ጋር ተጋድሞ ይገርማችኋል። ስነሳ ኃይሉ ይሰራል። ወገኖቼ፣ ሰይጣን ጮሆ ስለወጣ እግዚአብሔር ከአንተ ጋር ያለ እንዳይመስልሽ። ሰይጣን ጮሆ ስለወጣ ምንም አይመስልም። ዛሬ አሁን ሰዎች ዝሙት አድርጎ ምን አድርጎ፣ ሃሌሉያ፣ ክብር ለእግዚአብሔር ይሆናል። ግን presence ኡ አያልፍም፣ መገኘቱ አያልፍም። ሰማይ ይዘጋል። ወገኖቼ፣ ቅባት የቅባቱ ኃይል እንትን ይላል። የእግዚአብሔር ሕልውና እንደ ድሮ አያልፍም። ይሄ ሰው ወገኖቼ እየወደቀ ጋለሞታ ሴት ጋር ተኝቶ አሁንም ያገለግላል። አሁን ደግሞ ጭራሽ ወዴት ገባ? ወደ ሶስተኛ ይሄ ሰው ወገኖቼ እንደዚህም ሆኖ አሁን ደግሞ 300 ቀበሮቹን ያዘ ይላል። 300 ቀበሮችን ያዘ። ችግር የለበትም። የአውሬ መያዝ ችግር የለም። አንበሳ መግደል አቅም አለው። ቀበሮቹን መያዝ አቅም አለው። ግን ናዝራዊ ሆኖ ከሬሳ ይበላ ነበር። እግዚአብሔር ከዚህ ይጠብቀን። ናዝራዊነታችን ወይ ቅድስናችን ጠብቀን እንድኖር ሁሉን የሚችል እግዚአብሔር ይርዳ። ስለዚህ መጨረሻ ላይ እንደዚህ ትላለች፣ የዚህ ሰው ኃይሉ ምንድን ነው አሉ ሰዎቹ። ታላቅ ኃይሉ ምንድን ነው? በዚህ ሰው ላይ ያለው ኃይል አቅሙ ምንድን ነው? ይህንን ሸንግለሽ እባክህ እወቅልን ብሎ ብር ሰጧት። ስለዚህ እሷ አንደኛ ታላቅ ኃይሉ በምንድን ነው? እኛስ እርሱን ለማዋረድ አያችሁ፣ አንደኛ ታላቅ ኃይሉ በምን እንደሆነ፣ ሁለተኛ እንዴት ነው የምናዋርደው? እግዚአብሔር እሳት ብላ የውርደት መልእክት የያዘ ላንቺ ላንተ በውስጥሽ ያለውን ኢየሱስን ከኢየሱስ ልነጥለን፣ ከእረኛው ልነጥለን፣ ከመንፈስ ቅዱስ ልነጥለን የሚሸነገል በአንቺ ዙሪያ በአንተ ዙሪያ ያለ ክፉ መንፈስ፣ ደባ መንፈስ የተመታ ይሁን። ስለዚህ እንዴት ነው አንደኛ ኃይሉ በምን እንደሆነ ንገሪ። እኛ እሱን ሁለተኛ እንዴት ነው የምናዋርደው? ሶስተኛ እናስረው ዘንድ አሉ። እንዴት ነው የምናስረው? እንዴት ነው የምናዋርደው? ስለዚህ የምነግርሽ ይሄን አለ፣ እናስረው ዘንድ የምናሸንፈው አለ። አንደኛ ታላቅ ኃይሉ በምን እንደሆነ፣ ሁለተኛ እንድናዋርድ፣ ሶስተኛ እንድናስር፣ አራተኛ የምናሸንፈው እንዴት ነው፣ በምን እንደሆነ እወቅልኝ። እነዚህ አራት ነገሮችን ማወቅ እንፈልጋለን። ይህንን በአንቺ በኩል ነው የምናውቀው። አንቺን ወዶሻል። አሁን የወደደ ደግሞ ምስጢር ከመንገር ምንም እንትን አይልም። ስለዚህ ሸንግልናል። እንዴት ነው የምሸነገለው አለችው። እሷ በቃ ወድሃለሁ በይ፣ አንቺም ወዶሻል አይደለ? አሁን አንቺም በቃ ስለወደደ እሱ ይነግርሻል። በቃ ስለዚህ ሸንግልን አሉ። ቀላል ነው ይነግርሻል አሏት። ስለዚህ ሳምሶን ጨዋታ መጽሐፍ ቅዱሳችን እንዝላል። በምሳሌ ምዕራፍ 7 ሄደን ስንመለከት ምሳሌ 7 ላይ በጨዋታዋ እንደ ስታደርገዋለች ይላል። ጋለሞታ ሴት ዋጓ እንደ አንድ እንጀራ ነው ይላል እና በእሷ ተወግቶ የሞቱት እሷ በሬ ወደ መታረድ እንደሚሄድ ይላል። እንደገና ወፍ ወደ በወጥመድ ውስጥ እንደሚያዝ እሷ በእሷ ወቅት የጣለቻቸው ብዙ ነው በጋለሞታ ሴት ይላል። አፏ ከቅቤ ይልቅ የለሰለሰ ነው፣ አፏ ከማር ይልቅ ይጣፍጣል ይላል። ስለ ጋለሞታ መጽሐፍ ቅዱሳችን ስናገር እዚህኛው ክፍል ምዕራፍ 7 ምሳሌ ላይ ሄደ ስናገር እንደዚህ ይላል። አንድ ከአዋቂዎች መካከል ያላስተዋለው አንድ ጎበዝ አየሁ ይላል። የቤቷን መንገድ ይዞ ሄደ ይላል። ከአዋቂዎች መካከል አንድ አላዋቂ የሆነ ልክ እንደ ሳምሶን ማለት ነው። ሰው ወደ ወገኖቼ ወደሚታረድ ቦታ ይሄዳል። ሰው ወደሚሞት ቦታ ይሄዳል። ሰው ወደሚራድ ቦታ ይሄዳል። ሰው ለገዳይ ምስጢር ይነግራል እንዴ? ለማይታወቅ አያቃትም። ጋለሞታ ለሆነች እንዴ ዛሬ ላወቀሽ ምስጢሩን ሁሉ ዝርክርክርክ እንዴ። እዚህ ሀገር እኔ ያለሁበት ሀገር በጣም ወሳኝ ነው። Social security የሚባለው ወሳኝ ነው። ለማንም አይነገርም። ለማንም አትናገር ይባላል። ውስጠ ምስጢር ያለው እዛ ነው። ብዙ ሰዎች አሁን ይህን እንኳን አያውቁም። ስለዚህ ለማን ምስጢር እንደምናገርበት ወሳኝ ነው። Address የማን የአንተን address መንገር፣ ስልክ address መስጠት፣ social security መስጠት፣ እዚህ ቤት ነው የምኖረው፣ ቤት ቁጥሩ ይሄ ነው፣ ምኖሮ ይሄ ነው፣ ከእህቴ ጋር ነው፣ ከወንድሜ ጋር ነው፣ እንደዚህ አይነት ምግብ ነው ወደው ምን እንዲህ አይነት ወገኖች እንትን። ስለዚህ ምስጢር ላይ በጣም ጥንቃቄ ነው። እና በኋላ ይሄ ሰው ሸንጊልኝ አላት። ወዶሻልና ምስጢሩን ይዝረከርክሻል እናውቃለን አለ። እሱ አንዴ ከወደደሽ ይዝረከርካል። እኛ በፍጹም ይሄንን ሰው የምናገኘው በአንቺ በኩል ነው። በርችልኛል። በሌላ አቅሙን አልቻለንም፣ ጉልበቱን አልቻለንም። እነዚህ ሰዎች ወገኖቼ ሌላ ቦታ እዚህ ዘፍጥረት ማን ነው መሳፍንት ምዕራፍ 15 መታችሁ ስትመለከቱ ሳምሶንን በአዲስ ገመድ አስሮ ፍልስጤሚያን መጥቶ ምድራችንን ያጠፋው የእናንተ ልጅ ነውና አስራችሁ አምጡልን፣ አለበለዚያ እንገላቸውን አለ እስራኤል። ስለዚህ እስራኤላውያን ተሰብስበው 3000 የሚሆኑ እስራኤላውያን ወገኖች ተሰብስበው ሄዶ አዲስ ገመድ ይዞ ሳምሶንን አስረው ለፍልስጤማውያን አሳልፈው ሰጡ ይላል። ሳምሶን እንደዚህ አለ፣ እናንተ እንዳትገሉኝ እንጂ ችግር የለም አለ። እናንተ እንዳትገሉኝ አለ። በኋላ ግን 3000 የሚሆኑ የእስራኤል ሰዎች ሳምሶንን በአዲስ ገመድ አስረው ለፍልስጤማውያን አሳልፈው ሰጡ። የዛን ጊዜ የእግዚአብሔር መንፈስ በሳምሶን ላይ በኃይል ወረደ ይላል። ገመዱ ያ የታስ ገመዱ እንደ ፈትል ሆነ ይላል። ስለዚህ አንድ አህያ መንጋጋ አግኝቶ በአህያ መንጋጋ 1000 ሰው ከምሯል። የኃይል ችግር የለበትም። የቅባት ችግር የለበትም። ያለው የሰምሶን የማስተዋል ችግር ነው። ሌላው ምስጢርን ብቻውን ይይዛል። ሰው የለም የሚጸልይ አንድ በቃ እሱም ሰው አይጠጋም። ቅባቱን ስለሚተማመን ማንንም ምን ማለት መስማም የለም። እንጀምም ሌላው ሰምሶን ወገኖች፣ ሶስተኛ መስማ የለም፣ አይሰማም። ተው ሲባል አይተው። እናቱና አባቱ ኧረ ተው፣ ኧረ ተው ልጄ ተው፣ ከፍልስጤማን ለምን ተው፣ አይሰማቸው። No, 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 no፣ በሕይወት አትገባም። No, no, no፣ ወድጃለሁ። No, no, no፣ ምንም አገባችሁ። ልክ አሁን በዚህ ዘመን እንዳለው ትውልድ ምንም አገባችሁ በእኔ ሕይወት፣ እምቢ ካላችሁ ከዚህ ቤተክርስቲያን ወደ ሌላ church ነው የሚሄደው የሚሉ አሉ፣ የሚያስፈራሩ አሉ። በአስራት የሚያስፈራሩ አሉ። እኔ የምሰጠው አስራት ነው የሚቀርባቸው፣ እምቢ ካላችሁ እኔ ስንቱ ስንቱ ይለሙኛል የሚሉ አሉ። እኔ እኮ ምን አሁን በእኔ ምክንያት አይደለም አገልግሎት የምሰጠው ወገኖቼ፣ እንደዚህ አይነት የሚያስፈራሩ አሉ። No። ስለዚህ ሰምሶን እንደዚህ አይነት ነው እና በአህያ መንጋጋ 1000 ሰው ለመከመር ለእሱ ቀላል ነው። አንበሳ ለመግደል ቀላል ነው። አያችሁ፣ ቀበሮ መያዝ ለሱ ቀላል ነው። በአህያ መንጋጋ ክምር ማድረግ ለሱ ቀላል ነው። ግን ከደሊላ ማምለጥ አልቻለም። ልክ አንድ ሴት ዝታ ወገኖቼ ይገድላሉ ብላ ያን ቅባታሙን ሰው፣ ያ የእግዚአብሔር እጅ ያለበትን ሰው፣ እሳት ከሰማይ የሚያወርደውን ሰው አንድ ሴት ነው የዛተችው ኤልያስን። ወገኖቼ ኤልያስ እግዚአብሔር እኔ የእግዚአብሔር ሰው እሳት ከሰማይ ስል እሳት የሚወርድበት የበኣል ነቢያትን ወገኖቼ እናንተ ከኔ ብዙ ናቸው፣ ሰምቶ የሚመለስ እሱ በእሳት የሚመለስ አምላክ ይሁን ያለ እሳት ከሰማይ ይወርድ ሰው አንድ ሴት ዝታ እገላለሁ ስትል ፈረጠጠ ይላል። ስለዚህ ከብዙ ነገር ያመለጠ ወገኖቼ ቀበሮ መያዝ የሚችልበት ጉልበት አለው። ፍልስጤሚያንን በአህያ መንጋጋ መረፍረፍ የሚችልበት አቅም አለው። አንበሳ የመዘጣጠል አቅም አለው። ነገር ግን እዚህ ጋር ስትመጡ ከደሊላ ማምለጥ፣ ከደሊላ ያመልጥ ይሆን? ግን የደሊላን ሽንገላ ማምለጥ አልቻለም። የደሊላን ሽንገላ ማምለጥ አልቻለም። በርቺ ያሉ እነሱ ብር ነው የምንሰጥሽ፣ አስፈላጊ እንጨምርልሻል፣ ንገሪያ ኃይሉ በምን እንደሆነ። ሰይጣን ወገኖቼ እስከ ምን ድረስ ነው ውጊያው ካለ ኃይል እስኪጠፋ ድረስ ነው። ያቺ ፍን ፍን የምትለው ቅባት ያ ጸጋ ከላይ ላይ እስኪሄድ ድረስ ነው። ከዛ በኋላ ተራ ሰው ከሆነ አይፈልግም። ለዚህ ነው እኮ ጳውሎስ ሐዋርያት ሥራ ምዕራፍ 19 ላይ በሚያገለግልበት ጊዜ ከጨርቁ እንኳን ሰዎች ወስዶ ሰው ላይ ሲያኖር ድውዮች ፈውስ፣ ድንቅ ታምራት ይደረግ ነበር ይላል። ስለዚህ ጳውሎስ በሚያዘው ስም እናምላለን ውጣ በሚሉበት ጊዜ የአስቁያ ልጆች ሰባቱ ጳውሎስን እናውቃለን፣ ኢየሱስን እናውቃለን፣ እናንተ እነማን ናችሁ ስል ሰይጣኑ በጫጨቃቸው ይላል። የእግዚአብሔር ስም የኢየሱስ ስም ተከበረ ይላል። ወገኖቼ ሰምሶን ግን ከሌላው ማምለጥ ቻለ። ከአንበሳ አመለጠ፣ ከፍልስጤማውያን አመለጠ።
በአንበሳ መንጋጋ 1000 ሰው ገሎ አመለጠ። ጠማኝ በሚልበት ጊዜ ከአዘቅቱ እግዚአብሔር ውሃ አጠጥቶ አስመለጠው። ነገር ግን ዛሬ ከገባት ከደሊላ ማምለጥ አልቻለም። ስለዚህ ደሊላ የመጨረሻ ሕይወቱን በላች እና ለእሷ ዝርግፍ አድርጎ ነገር። Please ባካችሁ ምስጢራችሁ ለሰይጣን አትናገሩ። ለሰይጣንና ለሰይጣን ለሆኑ ሰዎች፣ ለሚጎዳችሁ ሰዎች ምስጢራችሁን አትናገሩ። ሰምሶን ወገኖቼ፣ ሌላው የዚህ ሰምሶን ሕይወት በጣም የሚያሳዝነው አንበሳ ከገደለ በኋላ በዛ በሰርጉ ቦታ ላይ ለሚስቱ ቤተሰቦች እንቆቅልሽ ሰጥቶ ነበር እና ምንድን ነው? ከብርቱ ከበለተኛ መብል ከብርቱ ጥፍጥፍ ብሎ እንቆቅልሽ ሰጣቸው እና በኋላ እነዙ ሊመልሱ አልቻለም ይላል። ይህን የመለሰ ሰው 30 ባፈታ ቀሚስ ይሰጣል አለ። ስለዚህ ሰዎቹ ምንድን ነው ከብርቱ መብል ወይም ደግሞ ከበላተኛ መብል ከብርቱ ጥፍጥፍ ምንድን ነው ይሄ ምንድን ነው ብሎ ናላቸው ዞሬ ሰባቱም ቀን አልቻሉ። ስለዚህ መጥቶ እንደዚህ አሉ። ሰምሶን ያገባት የመጀመሪያ ሚስቱም እንደዚሁ ሸንጋይ ነች። ወገኖች፣ የሚገጥመው ነገር ይሄን ሰው ሽንግላ ነው። ያገባችው ምን ሸንጋይ ነች። አሁን ደሊላም ሸንጋይ ነች። ሄዶም ቅድም የገባው ደግሞ እንትን ጋለሞታ ነች። እና እዛም ቦታ ላይ ሄዳችሁ ስትመለከቱ ይሄ ሰው እንደዚህ አለ እና እዚህ ልትጋፉን ነው እንደ እኛን ሰርግ የጠራችሁ? ባልሽን ጠይቀሽ ለእኛ እንቆቅልሹን ባትነግሪኝ አንቺና ያንቺን ቤት በእሳት ነው የምናቃጥለው አሉ። ኃይል ቃል ተጠቀሙ። ስለዚህ ያችም ደግሞ ሚስቱ እንዲህ ትል ነበር፣ ሰምሶን እባክን ንገረኝ፣ ይሄ እንቆቅልሹም ፍቺው ምንድን ነው? እባክህ ንገረኝ። አትወደኝም? ኧረ እወድሻለሁ፣ አፈቅርሻለሁ። አፍቅሬ አይደለም እንደ ከዛ ከእስራኤል ሴቶች አንቺን ያገባው ታዲያ አትነግረኝም? ነፍሱ ታወከች ይላል። 7 ቀን ነዘነዘችው ይላል። ከነዘነዟ በጣም ስለነዘነዘችው ይላል መጽሐፍ ቅዱሳችን። ስለነዘነዘችው ወገኖቼ ለእናትና ለአባቴ እኮ አልነገርኩም አለ። ለእናትና ለአባቱ ያልነገረውን ለእሷ ነገረ። እሷ ደግሞ ምስጢሩን ወስዳ ማን ነገረች? ለዘመዶቿ ነገረች። ከዛ እነዛ ሰዎች እንደዚህ አሉ። ታዲያ ከመለተኛ መብል ከብርቱ ጥፍጥፍ ከአንበሳ ማር ነው የወጣው፣ ብርቱ አንበሳ ነው አሉት። በጥጃዬ ባታርሱ ኑሮ አታገኙም አለ። ሁሉ ሰምሶን ሄደው የሚገባቸው ወገኖቼ ሰምሶን የሚያስበሉት ናቸው። በዚህ አጋጣሚ የሰራዊት ጌታ እግዚአብሔር ዓይን ያላቸው መልካም ሰዎች፣ ደጋግ ሰዎች፣ ጸልዮ የሚያስጥሉ ሰዎች፣ መክሮ የሚያስጥሉ ሰዎች፣ መንገድ የሚያሰቡ ሰዎች ይስጣችሁ። ከተንኮለኛ ሰዎች ይጠብቃችሁ። እናንተን ወገኖቼ እንደ ባሬ ለማረድ ለመብላት ከመዝራብ ከሚጠብቁ ሰው እግዚአብሔር የሚጋርዷቸው የሚጠብቋቸው ስለ እናንተ የሚሳሱ፣ ጳውሎስን የእህቱ ልጅ ወገኖቼ 40 የሆኑ ሰዎች ሊገሉ ስል ጳውሎስ ወደ እህቱ ልጅ ጆሮ ደረሰ። ሄዶ ነግሮ አስመለጠ። ጴጥሮስ ሊታረድ ስል ቤተ ክርስቲያን ለሱ ጸልያ ወገኖቼ አስመለጠች። ለዚህ ሰው ሰው የለም። ይሄ እግዚአብሔር ብቻ ነበር ያለው፣ ግን እሱ አልተጠነቀቀም። ናዝራዊነቱን እግዚአብሔር እንዲጠብቅ ነበር። ስለዚህ አሁንም እችም ደሊላ አትወደኝም አለችው፣ ጨቀጨቀችው፣ ነዘነዘችው። በምን ብትታሰር ነው አንተ እንደዚህ ምትደክመው አለች። በዚህ ብታሰር አለ ነገረችው፣ በጣጠሰው። ትዋሸኛለህ፣ አትወደኝም አለች። ሶስት ጊዜ ሸነገለች። ሶስትም በቃ አትወደኝም ስል ወገኖቼ በአራተኛ ላይ ለደሊላ እግዚአብሔር የነገረውን አሁን ወገኖቼ የአንበሳውን ማር መንገር ቀላል ነው፣ ችግር የለም ይንገረው። እሺ ግን እግዚአብሔር የነገረውን የእግዚአብሔር ምስጢር ነገር ኃይሉ ያለው ጸጉሩ ላይ ነበር። ኃይሉ ያለው፣ አቅሙ ያለው፣ ጉልበቱ ያለው ለሰምሶን ጸጉሩ ላይ ነበር። ቅባቱ ያለው፣ ንግርቱ ያለው ጸጉሩ ላይ ነበር። ስለዚህ ለደሊላ እንደዚህ አላት፣ ሸንጊልን ላሉ ሰዎች እሷ ሽንገላ ላይ እንዳለቻትም አላወቃትም። እሷ ለእነሱ ነው የምትሰራው፣ እሷ ለብር ነው የምትሰራው። እሱ ስትስመው ምን ስትል ስስማ እንደ ጨጨብሳ ስታበላ፣ ከሰዓት ክትፎ ስታበላ፣ እንደዚህ ስንትን ስትለው ምን ስትል የምትወድ ይመስላታል። እሷ ግን ሽር ጉድ የምትለው ወገኖቼ ለብር ነበር፣ ሽንገላ ነበር።
ውሸት ነበር። ባለፈው ነገራቸው ለሰይጣን ወደ አዳምና ወደ ሔዋን መጥተው እንደዚሁ ሔዋንን ሰይጣን በተንኮል እንዳሳታችሁ እንዳስቱ ይላል። እሱ አሳሳች ነው። በጨዋታዋ እንድስት ታደርጓለች ይላል መጽሐፍ ምሳሌ። ቅድም በነገርኳቸው ክፍል የቤቷን መንገድ ቀጥ ብሎ ይዞ ሄደ ይላል። ከአዋቂዎች መካከል አንድ አላዋቂ እንደ ሰምሶን የሆነ ተላላ የሆነ ሰው ቅባት ይዞ ጸጋ ይዞ ወገኖቼ ሄደ። በጣም አሳዛኝ ነው። ስለዚህ የመጨረሻ እግዚአብሔር የነገረውን ምስጢር ነገራት። ኃይሌ ያለው አለ ጸጉሬ ላይ ነው አለ። ጸጉሬ ከተላጨ እስከ ዛሬ ከተወለድኩ ጀምሮ ጸጉሬ በምላጭ ተልጮ አያውቅም አለ። አንድም ቀን ይህንን ሁሉ ዘመን ምናልባት የሰምሶን ዕድሜ መጽሐፍ ቅዱሳችን አይነግርም፣ ግን በእስራኤል ላይ 20 ዓመት እንደፈረደ ይነግራል መጽሐፎች። ምናልባት ዕድሜው ዓመት ምናልባት 20 ዓመት ላይ ተቀብቶ ሊሆን ይችላል፣ ወይ ደግሞ 40 ዓመት ሊሆን ይችላል። ብቻ ይህንን ሁሉ ወገኖቼ 20 ዓመት ቢጨመር ዕድሜው 20 ምናልባት በ20 ዓመት አገልግሎት ቢጀምር 40 ዓመት ቢሆን ወይ 60 ዓመት ቢሆን ይህን ሁሉ ያልነገረውን ወገኖቼ እግዚአብሔር የነገረውን ምስጢር ኃይሉን ከተወለደ ጀምሮ ጸጉሩ ተላጭቶ አያውቅም። አቅሙ ያለው ጉልበቱ ያለው ጸጉሩ ላይ ነበር። ነገር ግን ለዳሊላ የውስጥ ምስጢሩን ነገረ። እግዚአብሔር አትናገር ያለውን ነገረ። እንደዚህ አይነት ሰው ታገኛላችሁ። አንደኛ ነገሥት ምዕራፍ 13 ላይ ሄዳችሁ አንድ የእግዚአብሔር ሰው በእግዚአብሔር ቃል ከቤተልሔም ተልኮ ወደ ቤተልሔም መጣ ከይሁዳ ይላል። ለኢዮርብዓም መጥቶ መሰውያ መሰውያ ሆይ አሁን አንተ የምትሰዋው መሰውያ ይፈርሳል፣ አምዱ ይሰነጠቃል። ለዳዊት በኋለኛው ዘመን ኢዮአሳስ የሚባል ልጅ ይወለዳል። አሁን እዚህ የሚያጥኑትን ካህናቶችን ከተቀበሩበት አጥንቶቻቸውን አውጥቶ በእሳት የሚያቃጥል ኢዮስያስ የሚባል ታድሶ የሚያመጣ በዳዊት ቤት ላይ ይወለዳል። እንደ ዳዊት ቅን የሆነ እግዚአብሔርን presence የማያስነካ የእግዚአብሔርን ሕልውና የማያስነካ ሰው ይወለዳል ብሎ ትንቢት ሲናገር ኢዮርብዓም የሚባለው ንጉሥ ያዙት ብሎ እጁን ዘረጋ ይላል። ወደ እግዚአብሔር ሰው የዘረጋችው እጅ ደረቀች ይላል። በእግዚአብሔር ቃል ነው ተልኮ የመጣው። ስለዚህ እጁ ደረቀች ይላል። በኋላ እጁ ሲደርቅ ሰውየው እንደዚህ አለ፣ ስለ እጄ ጸልይ አለ። ወገኖቼ ከእግዚአብሔር ርቄ ጣዖት ታመልካለህ ተመለስ የሚለውን አይደለም የሰማው፣ ስለ እጁ ነው ያስጸለየው፣ ንስሐ አይደለም የገባው። ዛሬም አሁን በዚህ ዘመን ሰዎቹ ስለ ዘላለም ሕይወት ግድ የላቸው። ስለ ኩላሊት ፈውስ ነው ኢየሱስ የሚፈልጉት። ስለ እግር፣ ስለ ጋንግር እሱ መፈወስ ጥሩ ነው። ግን ወገኖቼ እግራችን ተፈውሶ እጃችን ተፈውሶ እውር ከነበረን አይን በርቶ ግን የዘላለም ሕይወት ከሌለ ምን አደርጓል? ከጨጓራ ተፈውሰን ወገኖቼ ኢየሱስን የዘላለም ሕይወት ጌታ ኢየሱስን ካልተቀበለን ምን አደርጓል? ሰዎች ለቪዛ ያስጸልያሉ፣ የአሜሪካ ቪዛ ያስጸልያሉ፣ መልእክት ይመጣላቸዋል። ጥሩ ነው ለቪዛ ማስጸለይ፣ ግን ስለ መንፈሳዊ ሕይወት የሚያስጸልይ ሰው የለም። በመንፈሳዊ ሕይወት ደክሜያለሁ፣ ስለ ዘላለም ሕይወት የሚያስጸልይ ሰው የለም ወገኖች፣ ከባድ ነው። ስለዚህ ሰውየው ስለ እጄ ጸልያል። እጁ ጸለየ፣ እጁ ወደ እሱ ተመለሰ ይችላል። በኋላ ንጉሱ እንደዚህ አለው፣ እባክህን ከኔ ጋር ግባና ቤት ብላ አለው፣ ጠጣ አለው፣ ግብዣ አዘጋጀው። ይሄ ንጉስ ልክ ለሰምሶን የሞት ግብዣ ደሊላ እንዳዘጋጀችው፣ የመዋረድ ግብዣ እንዳዘጋጀችው፣ የሞት ድግስ እንደዘጋጀችው የሚዋረድበት ድግስ ነው። ደሊላ ወገኖቼ፣ ደሊላ ማለት እሱ ትርጉሙ ራሱ ደላላ ማለት እኮ ነው። ደሊላ ማለት ይሄ እኮ ነው። ስትደልል ነው ደላላ። አይታችኋል። አንድ ማስታወቂያ አለ የሚሰማው። አንድ ደላላ ምን ይላል? ኦ እሳቸው ማለት በጣም የማይናገሩት ናቸው፣ ምንም እንደዚህ ናቸው፣ መልካም ሰው ናቸው፣ ጥሩ ሰው ናቸው ምናምን ብሎ ቤትን ካከራየ በኋላ ሰውየው ደላላው እንደገና ሌላኛው ቀን ይመጣና ደግሞ የሚበልጥ ሰው ብር ለሱ የሚከፍል ሰው ሲመጣ ደግሞ ሄደው ከዛ ደግሞ ከቤት ያስወጣቸዋል። መደለል ማለት ያው። ስለዚህ እችም ለብር ነው የምሰጠው። ይሄ ደላላ የሚለው ከዛ መሰለኝ እንደው የመጣው። ደላሎች ይቅርታ፣ ምናልባት በዚህም ጥሩ በትክክል ይሄ ኮሚሽን ይባላል አሁን። ምክንያቱም ዋሽታችሁ ምናምን ይሄ አንዳንድ ጊዜ እኔ ድሮ መዘጋጃ ነበርና ዕዳና እገዳ ያለበትን ቤት ምንም የለም ምንም የለም ዕዳ የለም ምናምን ብሎ ያሽጡታል ወገኖች። ቤቱ እኮ ምክንያቱም አታሎ አጨርብርቦር ማለት ነው። ቤቱ ወደ 1 ሚሊዮን ብር ዕዳ ከባንክ የተበደረ ዕዳ አለ። ስለዚህ ሴትዮዋ ቤቱን የምትገዛው ሴትዮ ከነ ዕዳው ዕዳውን ዕዳና እገዳ ሳይጣራ ምንም ዕዳ የለበትም፣ ምንም ከባንክ አልተበደረም ምናምን። እኛ ደግሞ እኛ ጋር ስንመጣ ምንድን ነው የምናደርገው? ከባንክ እንዳልተበደረ ዕዳና እገዳ እንደሌለ ውል ክፍል ይጣራል። በኋላ ሲጣራ ሲጣራ ሲገኝ እሷ ቤቱን ገዝቻለሁ ብላለች። ተፈራርሞ እዛ ገንዘብ ሰጥታለች። ስለዚህ አንደኛ ለመንግስት የሚከፈል ታክስ የሚባል አለ። ገዥና ሻጭ ከሁለቱ መንግስት የሚቀበል አለ። ስለዚህ ያኛው አታላዩ ምን ያደርጋል መሰላችሁ? ያቺ መንግስት የሚቀበላትንም ታክስ ሳይከፍል ለእሷ ከነ ዕዳው እንደገና የመንግስትንም ታክስ ሳይከፍል እንደገና ደግሞ ዕዳውንም የባንኩንም ዕዳ ሳያሰርዝ ከነ ባንክ ዕዳ ወገኖቼ ሸጦ ዞር ይላሉ። ከዛ አገር ይቀይራል። እኔ ስልኩን ይዘጋል። ከዛ እኛ ጋር መጥቶ ይጮኻሉ። መዘጋጃ እግዚአብሔር ይላችሁ እናንተ ማዘጋጃዎች ዕዳ ያለበትን እንደዚህ የባንክ ዕዳ ያለበትን ለእኔ ስጣችሁ ብሎ ሰዎች ወገኖቼ ጨርቃቸው ምናቸውን ቀዶ ያለቅሳሉ። እግዚአብሔር ይላችሁ ይላል። እኔ በምሰራበት ጊዜ ስለዚህ እኛ ክፍል እንደዛ አድርጉ። አስቀድማችሁ ሳትሸጡ ሳትገበያዩ ሳትሸጣጡ መታችሁ ይሄ የምትገዙበት ቤት ዕዳና እግዳ እንደሌለ የባንክ ዕዳ እንደሌለ አጣርታችሁ ግዙ ብለን 50 50 ብር እየተከፈለ ዕዳ ይጣር ነበረ። ስለዚህ መጥቶ ገዥና ሻጭ ይመጣል፣ ፋይል ይወጣል፣ ዕዳና እገዳ እንደሌለ ያጣራሉ። ከዛ ንጹህ ቤት ይገዛሉ። ከዛ በኋላ ሰው እየተፈወሰ መጣ። ቅድም መነሻ ላይ ያረኩት ምንድን ነው? የኦርቶዶክስ ቤተክርስቲያን አታላይና ሸንጋዮች ድንግል ሳይሆኑ ድንግል ነኝ እያሉ የሴቶችን ሕይወት እያበላሹ ስላለ የወሰዱት ምንድን ነው? ከቀበሌ እንዳላገባ መታወቂያ እንዳላገባ ማጣሪያ አምጡ ብሎ መጽሐፍ ጨመሩ። ከዚህ ነው መጽሐፍ የተጀመረው። ከዛ ነው አሁን የፕሮቴስታንቱን ቤተክርስቲያን ይህንን ነው የሚሰራው። ወገኖቼ ሰው ክፉ ስለሆነ፣ አታላይ ስለሆነ፣ ሸንጋይ ስለሆነ፣ ስለዚህ ግፈኞች ናቸው ወገኖቼ። ሰው ብር ያገኙ እንጂ ችግር የለም። በዚህ አይነት ወገኖቼ ደም ብዛት ይዞ የሞቱ ስንት ናቸው? በጣም ሰው አታላይ ነው። በልቼ ልሞት የሚል ነው። ስለዚህ ሳምሶን ወገኖቼ ብር አግኝታ እሷ ለብር ይህንን እየሰጠች ነበር። ልክ አስቆሮቱ ይሁዳ ኢየሱስን በ30 ብር እንደሸጠ ይችም ደግሞ የእግዚአብሔር ሰውን ወገኖቼ በብር ሸጠች፣ እየደለለች። 1100 ብር እኛ እንሰጣለናል። ችግር የለም ብር ስጡ እንጂ አሳልፌ እሰጣለሁ አለች። እኔ ሴት አይደለም አለች። አሳልፌ ይነግረኛል ምስጢሩን አለች። ስለዚህ እሷ በምንድን ነው የምትታሰረው? በምንድን ነው ተራ ሰው የምትሆነው? በምንድን ነው የምትዋረደው? በምንድን ነው ኃይሉ ካንተ የምትሄደው ስል ይነግራታል። አሁንም ስታሰር ወገኖቼ ሳምሶን ፍልስጤማውያን መጡ ስል በሰባት ጉንጉን ታስረው ብጥስጥስ አድርጎ ይነሳል። እንዴ እየዋሸኝ ነው? No, no, no እያለ መጨረሻ ግን አትወደኝም ብላ እሷ እ ብላ ስቅስቅ ብላ አለቀሰች። የአዞ እምባ ማለት ነው፣ የውሸት እምባ ማለት ነው። ያለቀሰ ሁሉ ወገኖቼ እውነት እንዳይመስላችሁ። ለዚህማ ቅድም ነግራችኋለሁ። የአንደኛ ነገሥት ላይ የእግዚአብሔር presence ያለው ሰውዬ ወገኖቼ ንጉሱ ግባና ብላ ጠጣ ከኔ ጋር አለው። እንደዚህ ያለው ሰውዬው ምስጢር አትናገር ያለው እንደዚህ እግዚአብሔር እንዲህ ብሎኛል አለ። በመጣበት መንገድ አንደኛ ተመልሰህ አትሄድ ብሎኛል። ሁለተኛ ምግብ አትብላ ብሎኛል። ሶስተኛ ውሃ አትጠጣ ብሎኛል ብሎ እግዚአብሔር ለእሱ የነገረው ምስጢር እሱ ደግሞ አውጥቶ ነገረ። ይሄ ምስጢር ስናገር ማን ይሰማል? አንድ የሐሰተኛ ነቢይ ወገኖቼ ሰማ። ስለዚህ ልጆቹ የነቢዩ ያረጀው ነቢይ አገልጋዮች ነበሩና ሄዶ ለአባታቸው ነገረው። በየት መንገድ ሄዳለሁ ብሎ አላለ። በዚህ መንገድ አለው። ስለዚህ ሰውየው አህያ ጫኑልኝ አለ። ወደዚህ ወደ እውነተኛ ነቢይ መጥቶ እግዚአብሔር እንደዚህ ይላል አለ። ግባና እንጀራ እግዚአብሔር ብላ ይላል አለ። ምን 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 ግባና እንጀራ ብላ ብሏል። አይ እግዚአብሔር እንዲህ ብሎኛል፣ እንጀራም እንዳትበላ ውሃም እንዳትጠጣ በመጣበት መንገድ አትመለስ ብሎኛል ብሎ ሲነግር እኔ እንዳንተ ነቢይ ነኝ አለ። ኦ ነቢይ ነህ እንዳለ። ለዚህ እኮ ነው አሁን ብዙዎቹ ወገኖቼ አይ እኔም እንዳንቺ እኮ ሙስሊም ነኝ ይላል። አይደለም እኮ ወገኖቼ፣ ሙስሊም ኮፒ አድርጎ ነው የሚያታለው አንቺን ሊያገባ። እዚህም ስመጡ መጽሐፍ ቅዱስ ይዞ ነው ወገኖቼ። ጌታም እግዚአብሔር ኦርቶዶክስ ከሆነ ክር አድርጎ ነው የሚያታልልሽ። እዛም ወላይ ብሎ ይሸነግልሻል። እዚህም ደግሞ ጌታ ኢየሱስን ጌታን ይላል። ውይ በቃ አማኝ ነው ትያለሽ። ወገኖቼ አጭበርባሪው በሃይማኖት ስም የሚበላው ብዙ ነው። የማሌ ሁሉ ወገኖቼ እንዳይመስላችሁ። ስለዚህ እዚህም ጋር ሰውየው እንዳለ እኔ እንዳንተ ነቢይ ነኝ ስል እና ግባና እንጀራ ብላ ብሎ እሺ አንተ እንደ እኔ ነቢይ ከሆንክ ብሎ መጣ ይላል። ከዛ ሰውየው እንጀራ አቀረበ፣ ውሃ ጠጣ፣ ዋሽቶ መለሰ ይላል ወገኖቼ፣ ዋሽቶ። ሴጣን ሌላው ውሸታም ነው። ታዲያ ቅድም የነገርኳቸው ሴጣን የሚሰራው በሰው ነው፣ በሰው ነው። እግዚአብሔር የሚሰራው በሰው ነው። እግዚአብሔር ከሸንጋዮች ይጠብቃችሁ፣ ከአታላዮች ይጠብቃችሁ፣ ከክፉ ሰዎች ይጠብቃችሁ። ዛሬ ደግሞ አሉ። አንቺ እዛ አረብ አገር ነሽ፣ እሱ እዚህ አገባሻለሁ ምናምን ብሎ ኪዳን ገብቶልሻል። ልክ ቤት እያሰራው ነው ምናምን ይልሻል። ከዛ የሰው ቤት ፎቶ እያሳየሽ ይኸው ቤቱ እየጠነቀቀ ነው ምናምን አምጨምር ይላል። አንቺ ደግሞ ዝም ብለሽ እንድዘል ትሰጣለች። እባካችሁ አትባሉ። ብዙ ጊዜ ወገኖቼ ከመጀመራችሁ በፊት አጣሩ። እንዲህ አይነት ሰው አለ፣ እስኪ አጣሩ በዩ። እስኪ ወገኖቼ እኛ ጋር ስመጡ ዕዳና እግዳ እንደምናጣራ እስኪ አጣሩ ባካችሁ። በዱርዬ ሰዎች አትበሉ ባካችሁ። በዚህ ወገኖቼ አዝነው ራሳችሁን ያጠፉ ቤት ይቁጠራችሁ። ስለዚህ ይሄ ሰውም ተበላ። እኔ እንዳንተ ነቢይ ነኝ አለ። ምን ማለት ነው? እኔ እንዳንተ ክርስቲያን ነኝ ማለት ነው። እኔ እንዳንተ ነቢይ ነኝ ብሎ ነቢይ እና ጌታ ምን አለ? እግዚአብሔር እንደዚህ ብሎኛል አለ። በቃ መልስና እንጀራ ብለው ውሃ ጠጣው ብሎኛል። እግዚአብሔር እንዲህ ብሏል ስል ያኔ እግዚአብሔር የላከው እኮ ወገኖቼ መጀመሪያ እንጀራም እንዳትበላ ውሃም እንዳትጠጣ በመጣበት መንገድ አትመለስ ብሏል። እግዚአብሔር ሁለት አፍ የለም። ለምን አይሄድም? በኤደን ገነትም ውስጥ እኮ እግዚአብሔር ከዚህ እንዳትበሉ፣ ከዚህ በበላችሁ ግን ሞት አለ፣ ከዚህ በላችሁ የዘላለም ሕይወት አለ። ወገኖቼ እግዚአብሔር ሀሳቡን አይቀይርም። ሰይጣን መጥቶ ለሔዋን እንደዚህ አለ፣ አትሞትም ብሎ ነገር ከዚህ ወስዶ በሉ። ስለዚህ እስከ ዛሬ ድረስ ለእኛ ሞትን አመጡ፣ እርግማንን አመጡ። ነገር ግን ኢየሱስ ከዛ እርግማን ሊዋጅ መጣ እንጂ። ስለዚህ ሰምሶንን እንዲህ ብላ ሸነገለችው። ሰምሶን የመጨረሻውን እንዲህ አለት፣ የልቡን በነገረ ጊዜ ይላል። መጨረሻ ላይ ነገራት ምንድን ነው? ጸጉሬን ከልጅነቴ ጀምሮ ከተወለድኩ ጀምሮ ተላጭቼ አላቅም፣ ምላጭም አልደረሰም። ነገር ግን ይሄ ጸጉር በተላጨ ጊዜ እንደ ሌላ ሰው ሆናለሁ፣ ኃይል ከኔ ይሄዳል፣ እዋረዳለሁ ብሎ የልቡን ነገራት። እሱ ይሄን ያለው ወገኖቼ እውነት አለችው። አዎ እውነት፣ አዎ ኦሆ እውነት። አሁን እኔ ምላጭ ወስጄ ጸጉሬን ብላጭ ተራ ሰው ነው የምትሆነው? አዎ አለ። እስከዚህ አልነቃም ወገኖቼ። ሰው እንዴት እንዴት እንዴ እንዴት ወገኖቼ እንዴት እንደዚያ ለእንዲህ አይነት ሰው ይሰጣል? አያችሁ፣ ሰይጣን አይኑን አሳወረ። ስለዚህ እውነት ስለምትወደው እንደዚህ ያደርጋ አልመሰለም። የሚወድ ሰው ወገኖቼ፣ ብዙ ሰው የተጎዳው በሚወዱት ነው። ዛሬ ከዚህ ከሚወዳቸው ከወዳጆች እግዚአብሔር ከክፉ ሰዎች ይጠብቃችሁ። ስለዚህ የልቡን እንደነገረ ባወቀች ጊዜ ይላል ምላጭ አምጡልኝ አለች ይላል። ምላጭ ሰጧ። ምላጩን ወስዳ ሰባቱን ጉንጉን ከልጅነቱ ጀምሮ ያልተላጨውን ጸጉር ላጨችው። ከዛ ሳምሶንም ተነስቶ እንደ ሌላ ሰው ወገኖች ይሆናለሁ ስል ኃይል ከሱ ሄደ ይላል። ዛሬ ጸልያለሁ በጌታ በኢየሱስ ከሸንጋዮች እግዚአብሔር ይጠብቃችሁ። በኢየሱስ ክርስቶስ ስም እግዚአብሔር ከክፉ ሰዎች ይጠብቃችሁ። እህቴ ወንድሜ፣ ከሰይጣን ሸንጋዮች ከሰይጣን ሽንገላ ራስሽን ጠብቅ። ከክፉ ሰዎች ራሳችሁን ጠብቁ። ማራናታ፣ ኢየሱስ ይመጣል። ሌላ ጊዜ መጥቼ ጸልያለሁ። ከክፉ ሰዎች ተጠበቁ። ከክፉ ወንዶች ተጠበቁ። ስለዚህ ከሰይጣን ተጠበቁ። ጌታ ኢየሱስ ይባርካችሁ። ስለዚህ ሳምሶንን ሕይወቱን አበላሸች። የሳምሶንን ሕይወት እንዳበላሽ ሕይወታችሁን እንዳበላሽ በኢየሱስ ስም ጸልያለሁ። ተባረኩ። ሌላ ጊዜ እንገናኛለን። ጌታ ከእናንተ ጋር ይሁን።